እንግዶቻችን እንኳን ደህና መጣችሁ። በመካከላችን የአፋድ የፖለቲካ ዘርፍ ኃላፊ አርበኛ ፕሮፌሰር ፋኖ ጌታ አስራደ ይገኛል። እንዲሁም አርበኛ ኢንጂነር ፋኖ አሻግሬ ባዬም አለ በመካከላችን። ለማስተዋወቅ ያክል እንግዲህ ያው አንዳንድ ጊዜ በትግል ውስጥ ከፊት ለፊት መጥተው ካላየናቸው አዲስ ስለሚሆንብን ታሪካቸውን መንገር ግድ ስለሚል ነው እና አርበኛ ፕሮፌሰር ፋኖ ጌታ አስራደ የተወለደው ስማዳ በምትባል የጎንደር ከተማ ውስጥ ነው። እንደ ማንኛውም ኢትዮጵያ ውስጥ ተወልዶ እንደሚያድግ ወጣት ትምህርቱን በዛው አካባቢ የተከታተለ ሲሆን ከዛም በኋላ በሀረማያ ዩኒቨርሲቲ የጤና ሳይንስ ኮሌጅ ውስጥ በ1998 በሕክምና ላቦራቶሪ ቴክኖሎጂ በ bachelor ዲግሪ ተመርቋል። ከተመረቀ በኋላ በላቦራቶሪ ቴክኒሻንነት፣ በበሽታ መከላከል፣ ጤንነትን የመጠበቅ ተግባር አስተባባሪነት እና የሳምባ በሽታና የኤችአይቪ ኤድስን የመከላከልና የመቆጣጠር የቢሮ መኮንን እንዲሁም የወረዳ ጤና ቢሮ ምክትል ኃላፊ ሆኖ አገልግሏል። በመስከረም ወር እንግዲህ 2007 ዓመተ ምህረት በጎንደር ዩኒቨርሲቲ የህብረተሰብና ጤና ተቋም የጤና አገልግሎት አመራርና የጤና ኢኮኖሚስት ትምህርት ክፍል ውስጥ በመምህርነት ተቀጥሮ እዛም እንግዲህ በመምህርነት ሲያገለግል ነበረ። እዚያም የመጀመሪያ ዲግሪና ሁለተኛ ዲግሪ ኮርሶችን ያስተምር ነበር ማለት ነው። ጌታ አስራደ እንግዲህ በትምህርቱ ዘርፍ ብዙ አገልግሎት የሰጠ ነው ለማህበረሰቡ። ከዛ ባሻገር እንግዲህ ጌታ አስራደ በ2009 ዓመተ ምህረት የህወሀት ሀገሪቷን በተቆናጠጠችበት ሰዓት ማለት ነው ከግንቦት ሰባት ጋር አብረህ ትሰራለህ፣ ታደራጃለህ በሚል በሽብር ወንጀል ከሰው ስርዓቱ እንግዲህ በቅሊንጦ ጨለማ ቤት ውስጥ አስሮ ሲያሰቃየው የነበረና ትግሉን ዛሬ ሳይሆን ወደኋላ ሄደን ስንመለከት ቆየት ብሏል ከተቀላቀለው ማለት ነው። እንግዲህ በዚህ ሂደት ውስጥ ወላጅ አባቱ ልጃቸውን ለማግኘት፣ ድምፁን ለማግኘት፣ ያለበትን ሁኔታ ለማግኘት የጣሩበትን ሁኔታ ስንሰማ ልብ ይሰብራል። በሌላም ደግሞ መንገድ ዛሬ ላይ ትግላችንን እየመሩ ያሉ ጀግኖች ታሪካቸው የሚያኮራ መሆኑንም የሚያስመሰክር ነውና አርበኛ ፕሮፌሰር ፋኖ ጌታ አስራደ እንኳን በሰላም መጣ። አርበኛ ኢንጂነር ፋኖ አሻግሬ ባዬም እንኳን በሰላም መጣ። አንተንም ማስተዋወቅ አለብኝ። እንግዲህ ኢንጂነር አሻግሬ የተወለደው በምስራቅ ጎጃም አካባቢ ነው። በመርጦ ለማርያም የመጀመሪያ ደረጃ ትምህርቱን እዛው አጠናቋል። አርበኛው እንግዲህ በባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪውን በ mechanical engineering እንዲሁም በ business administration አግኝቷል። በትምህርቱ ጎበዝ የሚባል አይነት ተማሪ የነበረ እንዲሁም ተግባቢ እንደነበረ ሰምተናል። በኋላም እንግዲህ በዛው በባህር ዳር Red Nation የሚባል የተማሪዎች አብዮት በወልዲያ፣ በጎንደር እንዲሁም በባህር ዳር ይመራ እንደነበር፣ ያነቃ ያደራጅም እንደነበረ ታሪኩ ይናገራል። በዚህ እንቅስቃሴ በርካታ ወጣቶችን ማንቃቱ ይታወቃል። የ29 ዓመቱ ኢንጂነር አርበኛ ፋኖ አሻግሬ ከነዚህ አበርክቶቹ ባሻገር፣ በጀግንነት በትግል ሜዳ ላይ ካሳየው ባሻገር፣ ከዛም ባሻገር ሌላ ታሪክ አለው። የነፍስ ጥሪው ጥበብ ነው የሚሉ ሰዎች አሉ። ስራዎቹም ይሄንን ይመሰክራሉ። እንግዲህ ኢንጂነር አሻግሬ ባዬ በርካታ የጥበብ ስራዎችን ለህዝብ አበርክቷል። ከዚህ መካከል ቅድም ያደመጥነው እመት ሸዋ የሚለው ሙዚቃ ግጥሙን የጻፈው እሱ ነው። በርካታ ግጥሞችን ጽፏል። የጥበብ ስራዎቹ በብዙዎች ዘንድ የሚወደዱ መሆናቸውም ይነገራል። እንግዲህ የጥምር ሙያ ባለቤትም ልንለው እንችላለን። እንግዶቻችን እንኳን በሰላም መጣችሁ። ያላችሁበትን ሁኔታ እንረዳለን። ቀጥታ ወደ ጥያቄው ነው የምንገባው። ያዬ ተረከብ።
አመሰግናለሁ ሊዱ። እንግዶቻችን እንኳን በሰላም መጣችሁ። አክብራችሁን እዚህ ስለተገኛችሁ በጣም እናመሰግናለን። አብስ መሰማቱን አንተ አረጋግጥልንና ከዛ በኋላ የመጀመሪያውን ጥያቄ ካንተን ጀምርና እንግዶቻችንም ሰላም ይበሉን። Thank you።
እሺ ያየ ሊዱ በጣም thank you። ፕሮፌሰር አርበኛ ጌታ አስራደ እና ኢንጂነር አሻግሬ እባካችሁ ሰላምታ አቅርቡልን ለአድማጮቻችን።
እናመሰግናለን። ፋኖ ጌታ አስራደ ነኝ። አማራ ፋኖ ህዝባዊ ድርጅት ፖለቲካ ጉዳዮች መምሪያ ኃላፊ። ታዳሚዎቻችን ስለተገናኘን እጅግ በጣም ደስ ብሎናል። በተለያየ አጋጣሚ ስለዘገየን እና ስላጉላላናችሁ በእኛ በኩልም ይቅርታ እንጠይቃለን። አመሰግናለሁ።
እሺ፣ አመሰግናለሁኝ። ፋኖ አሻግሬ ባዬ እባላለሁኝ። የአማራ ፋኖ ህዝባዊ ሰራዊት የፖለቲካ መምሪያ ኃላፊ ነኝ። ስላገኘኋችሁ በጣም ደስ ብሎኛል። አመሰግናለሁ።
Okay፣ በጣም ጥሩ። ይሰማል አይደለ? ልጁ ያየ ይሰማል በደንብ?
ይሰማል።
ይሰማል፣ ይሰማል በደንብ።
Okay፣ በጣም ጥሩ። ወደ ጥያቄዎቹ እንሄዳለን። በቅድሚያ እዚህ በመካከላችን ተገኝታችሁ ከምታደርጉት የህልውና ትግል ጨምሮ እዚህ ላይ ተገኝታችሁ ሌላውን በምትሰሩት ማኒፌስቶን በቅርቡ አውጥታችኋል እና መቼም ትልቅ ምስጋና አለን። ዛሬም እዚህ ተገኝታችሁ እሱ ላይ ከኛ ጋር ለመወያየት በመገኘታችሁ ትልቅ ምስጋና እናቀርባለን። የመጀመሪያው ጥያቄው የህልውና ትግል እያደረገ ለሚገኘው ድርጅት እና ማህበረሰብ ማኒፌስቶ ጥቅሙ ምንድን ነው? እስቲ እዚች ላይ ትንሽ ብታብራሩልን።
እሺ፣ አመሰግናለሁኝ። አሻግሬ ነኝ። በዚህ አሁን ባነሳችሁት ሀሳብ ላይ የተወሰነ ሀሳብ እሰጣችኋለሁ ማለት ነው። ያው ቅድምም ሌላ ፕሮግራም ላይ ስለቆየን እንግዲህ አድማጮቻችን እንድትረዱን እንፈልጋለን። ድካም አለ፣ የኔትወርክ መቆራረጥም ሊገጥመን ይችላል። ምናልባት የተወሰኑ ደቂቃዎች ጋብታ ሊፈጠር ይችላል ማለት ነው። የህልውና ትግል እያደረገ ለሚገኘው ድርጅትና ማህበረሰብ ማኒፌስቶ ጥቅሙ ምንድን ነው የሚል ጥያቄ ነው የተነሳው። እንግዲህ ማኒፌስቶ የሚለውን ቃል በእኛ በአማርኛ ወደ ፍኖተ መርህ የሚል ትርጓሜ ሰጥተነዋል። ስለዚህ ትክክለኛ የአማርኛ ትርጉሙ በድርጅታችን ትርጉም ፍኖተ መርህ የሚል አንድምታ ይሰጠዋል ማለት ነው። ስለዚህ ይሄ ፍኖተ መርህ ወይም ደግሞ ማኒፌስቶ የምንለው የአንድ ተቋም ጥቅል ሀሳብ ማለት ነው። ወይም ደግሞ ህገ መንግስት ልንለው እንችላለን። አንድ ሀገር የምትመራበት የራሷ የሆነ ደንብ፣ ስርዓት የሚወጣበት ህገ መንግስት ይኖራታል። በድርጅት ደግሞ በተለይ በትጥቅ ትግል እንቅስቃሴ ውስጥ ባሉ ተቋሞች ላይ የትግል ፍኖተ መርህ እንደ ህገ መንግስት ሆኖም ሊያገለግል ይችላል። መርሆች፣ አላማዎች፣ ፍላጎቶች፣ ግቦች በግልጽ ተሰንደው ለዓለም አቀፉ ማህበረሰብና በተለይ የትግሉን አንድምታ መረዳት ለሚፈልጉ ሰዎች የሰነድ ውክልና ለመስጠት የሚዘጋጅ ነው ማለት ነው። እንግዲህ ለዚህ ጥቅሙ ምንድን ነው? በመጀመሪያ የሰነድ ውክልና መውሰድ ነው። የአማራን ህዝብ ትግል በዚህ በማኒፌስቶ ወይም ደግሞ በፍኖተ መርህ ስናቀርበው ትግላችንን መረዳት የሚፈልግ፣ ሀሳባችንን መግዛት የሚፈልግ፣ ማንኛውም ከትግሉ ጎን መሰለፍ የሚፈልግ እኛን ሳይጠይቅ ሰነዳችንን አይቶ ወደ እኛ ሊመጣ ይችላል ማለት ነው። ስለዚህ ሀሳብ ነው። አንድ ነጋዴ ገበያ ወጥቶ የሚሸጠው ወይም ደግሞ የሚለውጠው ነገር ቢኖር እኛም ደግሞ አሁን ላለንበት ትግል የምንሸጠው ሀሳብ በዚህ በማኒፌስቷችን በኩል ይገለጻል ማለት ነው። ይህ ጥቅል ሀሳብ ደግሞ የወደፊት ራዕያችንን፣ ፍላጎታችንን፣ አላማችንን በአጠቃላይ አጠቃሎ የያዘ ስለሆነ በተለይ አንድ የፖለቲካ ማህበረሰብ ከመፍጠር አንጻር ትልቅ ጥቅም ይኖረዋል ማለት ነው። ሌላው እንደ ድርጅት፣ እንደ ትጥቅ ትግል ታጋይ መንግስት የሚሰጣቸው ብዙ ሀሳቦች አሉ። መንግስት የሚያወነጭፋቸው ብዙ ሀሳቦች አሉ። ለምሳሌ ፍላጎታችንን መሰረት አድርጎ ፍላጎት የላቸውም፣ ጥያቄ የላቸውም፣ ዘራፊዎች ናቸው፣ የተለያዩ ስያሜዎች ሊሰጥ ይችላል። ያንንም ደግሞ መሰረት እያደረጉ ብዙ ሰዎች በዛው ተንተርሰው ሊተቹን ይችላሉ።
የእኛን ጥቅል ሀሳብ ግን በዚህ በማኒፌስቷችን ስናስቀምጥ፣ ሀሳባችንን ስንሸጥ የሀሳባችን ደጋፊዎች ወደኛ ይመጣሉ ማለት ነው። ስለዚህ አንዱ ጥቅሙ ከዛ አንጻር ጥቅል ሀሳባችንን የምናስተላልፍበት ሰነድ ነው ማለት ነው። ስለዚህ ትልቅ ጥቅም አለው። በተለይ በትግል ወቅት፣ በሰላማዊ ትግል የሚሆን በትጥቅ ትግል እንቅስቃሴ እንደዚህ አይነት ሰነዶች common ናቸው፣ አስፈላጊም ናቸው። እኛ አሁን ሁለት አይነት ፍላጎቶች ናቸው የሚኖሩን። ወታደራዊ ፍላጎትም አለን፣ ፖለቲካዊ ፍላጎትም አለን። ወታደራዊ ፍላጎታችን ወደፊት በምንገነባው ስርዓት ውስጥ የሚገለጽ ይሆናል። ፖለቲካዊ ፍላጎታችን ደግሞ አሁን በምናደርገው ወታደራዊ እንቅስቃሴ የምናመጣው ፍሬ ነው። ስለዚህ ያንን ሁሉ በአጠቃላይ ለማህበረሰባችን፣ ለህዝባችን እንዲሁም ደግሞ ከኛ ጎን ሊሰለፉ ከሚችሉ አካላት ጋር ሀሳባችንን የምናስተላልፍበት ሰነድ ነው ማለት ነው ይሄ ማኒፌስቶ። ስለዚህ በዚህ ልክ ማኒፌስቷችንን ይዘን ስንቀርብ ትልቅ ጥቅም እንዳለው በተለይ ለአማራ ህዝብ ላለፉት ብዙ ዓመታትም ብቻ አይደለም፣ ከዚህ በፊት የአማራ ህዝብ የራሱ የሆነ የማታገያ ሰነድ የሌለው ህዝብ ነው። ራሱን የወከለበት የማታገያ ሰነድ፣ የማታገያ ፍኖተ መርህ የሌለው ህዝብ ነው። ሀሳቡ ምን እንደነበረ፣ የሚጠይቃቸው ጥያቄዎች ተሰንደው ለዓለም አቀፉ ማህበረሰብ ያልደረሱበት ሁኔታ ነበር። አሁን ግን ከማንኛውም አካባቢ ሆኖ የአማራ ፋኖ ህዝባዊ ድርጅት ጥያቄዎች ምንድን ናቸው፣ ግቦች ምንድን ናቸው፣ ምን አይነት ስርዓት ይዞ ሊመጣ ይችላል ብሎ ለሚጠይቁ ሁሉም ምላሽ የሚሰጥ ሰነድ ነው ማለት ነው ይሄ ሰነድ። ስለዚህ ከዚህ አንጻር ብዙ ጥቅሞች ይኖሩታል ማለት ነው። በዚህ ላይም ያለኝ ሀሳብ ይሄ ነው። ጨርሻለሁ። አመሰግናለሁ። ምናልባት ፕሮፌሰር ተጨማሪ ሀሳብ ካለው፣ ማብራሪያ ካለው ይሰጥበታል። ከሌለው ግን ወደ ቀጣይ ጥያቄዎች እንሄዳለን።
እሺ፣ በጣም thank you ኢንጂነር አሻግሬ። ፕሮፌሰር፣ እዚህ ላይ የምትጨምረው አለ?
አይ፣ በደንብ ስለገለጸው ኢንጂነር ወደሚቀጥሉ ጥያቄዎች ብንሄድ።
እሺ፣ thank you በጣም ያየ። የሚቀጥለው ጥያቄ እንሂድ።
እሺ አብዝ፣ ትንሽ አይሰማም እያሉ ስለነበረ ስልክህን ወይ ወደ speaker ኡ ጠጋ ብታደርገው በደንብ እንዲሰማቸው ጥያቄውን አንተ ትቀጥል አብዝ።
እሺ፣ እኔ እቀጥላለሁ። ሁለተኛው ጥያቄ፣ ይህን የማታገያ ሰነድ በዱር በገደሉ ሆናችሁ ማዘጋጀታችሁ ለትግሉ ያላችሁን ቁርጠኝነት ያሳየ ነው። ስለሆነም የአማራ ፋኖ ህዝባዊ ድርጅት ማታገያ ሰነዱ የማዘጋጀቱ ሂደት እንዴት ነበር? በምን አይነት ሁኔታ ውስጥ ሆናችሁ ነው ሰነዱን ያዘጋጃችሁት? የሰነዱን ዝግጅት በተመለከተ ትንሽ ገለጻ ብታደርጉልን። በተለይ ደግሞ ለህዝቡ የቀረበበት መንገድ በኢትዮጵያ ታይቶ የማይታወቅ ስለሆነ እዛ ላይ ህዝቡን አሳታፊ ለማድረግ ያደረጋችሁት ውሳኔ እሱም ላይ በደንብ ብታብራሩልን የሚለው የሚቀጥለው ጥያቄ።
እሺ፣ አሁንም በድጋሜ አሻግሬ ነኝ። በዚህ ላይ የተወሰኑ ሀሳቦችን አነሳለሁ ማለት ነው። እንግዲህ ይህንን የማታገያ ሰነድ ወይም ደግሞ ፍኖተ መርህ ስናዘጋጅ እውነት ለመናገር በብዙ ፈተናዎች ውስጥ ሆነን ነው። እንደ ዛሬው ሳይሆን፣ ዛሬ እኔና ፕሮፌሰር አንድ ላይ ነው ያለነው። እንደ ዛሬው ሳይሆን በጣም በርቀት፣ በስልክ፣ በተለያየ መንገድ ይህንን ሰነድ ለማዘጋጀት ብዙ ጊዜ ፈጅቶብናል። አንዳንዴ በጦርነት መካከልም ሆነን የሞርተር የድሽቃ ድምጾችን እየሰማን ይህንን ሰነድ ለማዘጋጀት ብዙ ጊዜያትን አሳልፈናል። ስለዚህ በዚያ መንገድ ነው ዝግጅቱን ስናደርግ የነበረው። ይህንን ስናደርግ ግን ብቻችንን አልነበርንም። በተለይ በአማራ ፖለቲካ ውስጥ ጉምቱ የሚባሉ ሰዎችን በማካተት፣ ጋዜጠኞችን በማወያየት፣ ከዚህ በፊት በሰላማዊ ትግሉ ከፍተኛ አበርክቶ የነበራቸው፣ በተለይ በአማራ ፖለቲካ፣ በአማራ የሰላማዊ ትግል ሂደት ውስጥ ስማቸውን መጥቀስ እንኳን ባያስፈልግ እነሱን በማወያየት፣ ጥያቄዎችን በማቅረብ፣ ሰነዱን እንዲገመግሙት፣ እንዲያዩት፣ ሀሳቦችን እንዲሰጡን፣ ከማህበረሰብ አንጻር ምን ይዞ ሊመጣ ይችላል፣ ከህዝብ አንጻር ምን ይዞ ሊመጣ ይችላል፣ ለወደፊት እጣ ፈንታችንስ ደግሞ ምን አይነት ፍሬ ይዞ ሊመጣ ይችላል የሚሉትን ሀሳቦች ሁሉ በማቅረብ በጣም ረጅም ጊዜ ወስደን ነው ያዘጋጀነው እና ሂደቱ ፈታኝም ነበረ። በውይይቶች ወቅት ኔትወርክ ይጠፋ ነበር። የግንኙነት መረባችን ተቋርጦ ለሳምንት ለወር ያህል ይጠፋ ነበር። እውነት ለመናገር እስከ ዛሬም ድረስ ይሄ ሰነድ መሰንበት አልነበረበትም። እንደሚታወቀው የአማራ ትግል 2 ዓመታትን እያስቆጠረ ነው። በተለይ የህልውና ትግሉ ከተጀመረ ወዲህ ማለት ነው። በዚህ 2 ዓመት ውስጥ ትልቁ እድገት ተቋም መመስረቱና ተቋሞች ደግሞ በተለይ የአማራ ፋኖ ህዝባዊ ድርጅት የአማራን ህዝብ የማታገያ ፍኖተ መርህ ማውጣቱ ነው። ይሄ በኢትዮጵያ ታሪክ ቅድም እንደተናገርኩት ትልቁ ግብ ነው። በጣም ትልቅ ውጤት ይዞም የመጣ ነው። በተለይ የዓለም አቀፉ ማህበረሰብ እንደሚታወቀው ከዚህ በፊት የአማራን የህልውና ትግል አማራን case ይዞ መጥቶ ለማወያየት ሞክረዋል። በዛ ውይይት ወቅት ይህንን ሰነድ እንዳዘጋጀን ሰነዱም እንዳለን ሲሰሙ እውነትም የአማራ ታጋዮች ብዙ ጥያቄዎችን የያዙ፣ የአማራን ህዝብ መወከል የሚችሉ እንደሆን ተገንዝቦ ነው የሄደው እና ይህንን document ም ይህንን ሰነድም ለማዘጋጀት ፈታኝ ጊዜያትን አሳልፈናል። በዱር በጫካው በተለያዩ ጊዜያት ፈታኝ ጊዜያትን ያሳለፍነው እውነት ለመናገር እና ታሪካዊ ሰነድም ነው። በዚህ የተሳተፉ አካላትን በጣም እናመሰግናቸዋለን። ተስፋ ሳይቆርጡ የግንኙነታችን መረብ ሲቋረጥ ተስፋ ሳይቆርጡ በተለያዩ ጊዜያት እየፈለጉ እኛን እየደወሉ እያገኙ አስተያየቶችን ሰጥተውናል ማለት ነው። እና በተለይ ደግሞ ሰነዱ ከተዘጋጀ በኋላ ለህዝብ እንዲቀርብና ህዝብ አስተያየት እንዲሰጥበት የተደረገበት መንገድ ትግሉ ህዝባዊ እንደሆነ፣ የህዝብ እንደሆነ፣ በተለይ የተቋሞች ብቻ እንዳልሆነ፣ የቡድኖች ፍላጎት ብቻ እንዳልሆነ፣ ይሄ ትግል ህዝባዊ አብዮት እንደሆነ እና ትግሉንም ደግሞ ከፊት ሆኖ እየመራ ያለው ህዝቡ እንደሆነ ማሳያም ነው። አሁንም በዚህ ወቅትም ይሄንን ሰነድ ለማሻሻል ረቂቅ ሰነድ ነው ያወጣነው። የህዝቡን አስተያየት ነው የምንጠብቀው። የህዝብ አስተያየት እየሰበሰበ ነው ያለ ነው። ስለዚህ ሂደቱ ፈታኝ ጊዜያትን አልፎ አሁን ጥሩ ደረጃ ላይ ይደርሳል ማለት ነው። በጥቂት ጊዜያት ውስጥ ደግሞ ሙሉ ረቂቅ ሰነዱን አዘጋጅተን በአጠቃላይ ለህዝቡ የምናደርስ ይሆናል ማለት ነው እና የአጠቃላይ የሰነድ ዝግጅቱ ይሄንን ይመስል ነበር። በፈተና የታጀበ ነገር ግን ደግሞ ጥሩ ውጤት ያመጣ፣ አጠቃላይ ደጋፊዎቻችን የተደሰቱበት ዝግጅት ነበር ማለት ነው እና ዝግጅቱና የሰነድ ሂደቱ ይሄንን ነው የሚመስለው። አመሰግናለሁ። ፕሮፌሰር የምትጨምረው ሀሳብ አለ?
ቀጣይ ካለው ጥያቄ ጋር ምናልባት የሚጨምረው ካለ የተወሰነ ነገር እጨምራለሁ። ወደዛኛው ጥያቄ።
እሺ፣ በጣም እናመሰግናለን ኢንጂነር አሻግሬ። እሺ፣ የሚቀጥለው ጥያቄ ያየ ready ነህ?
ቀጥል አብዝ፣ እንዲሰማ እኔ ከዚህ ይሰማል?
Okay፣ ትሰማለህ? ቀጥል።
አዎ፣ የሚቀጥለው ጥያቄ ወይንም ሰፋ ባለ መንገድ አብራችሁ ታካትቱት ይሆናል። አንዱ ነገር ሀሳብ የነበረው አወጣጡ ሰነዱ ለህዝቡ እንደዚህ አስተያየት እንዲሰጥበት የተደረገበት መንገድ በጣም ያልተለመደ መንገድ ነው በሀገሩ እና እሱንስ መንገድ ለምን መረጣችሁ የሚል፣ ከዛው ጋር ደግሞ ከአማራ ህልውና ትግል አንጻር የማኒፌስቶ ሰነዱ ዋና ዋና ነጥቦቹ ብትጠቅሱልን። አመሰግናለሁ።
እሺ፣ አመሰግናለሁ። በዚህ ሀሳብ ላይ ፕሮፌሰር ሀሳቡን እንዲሰጡ ጋብዛለሁ።
መልካም፣ አመሰግናለሁ። ሁላችሁንም ፕሮግራም አስተባባሪዎችንም ጭምር እና ታዳሚዎችንም እናመሰግናለን። ድምፄን ጨመር ለማድረግ እሞክራለሁ። ምናልባት በደንብ እየተሰማ ካልሆነ አርበኛ ኢንጂነር አሻግሬ እንደገለጸው ምናልባት ከላይ የነበሩት ሁኔታ ላይ የአማራ ፋኖ ትግል ሁላችንም ባለቤት ስለሆን እናውቀዋለን። ምክንያቱም ያሳለፍናቸው 4 እና 5 አስርት ዓመታት ብዙዎቻችንም ጭምር ተወልደን ያደግንበትን ቀዬ ተሰደን እንድንሄድ ያስገድድን አብዛኞቹ ያሳለፍናቸው ስርዓቶች ናቸው። ስለዚህ የአማራ ሕዝብ እንደ ሰው የማይቆጠርበት ዘመን አሳልፈናል። ይሄ ትግል ደግሞ መጨረሻው ሊቋጭ የሚችለው ሁሉም መንገዶች ተሞክረው በአፈሙዝ መሆኑን በማረጋገጥ እንደ አባቶቻችን ፍትህን፣ እኩልነትና ሰላምን ለመመለስ ሲባል ወደ ንፍጥ ትግል ከገባን ሁለተኛ ዓመታችን እያገባደድን ነው። ምናልባት ከዚህ ጋር ተያይዞ ትግላችን ከሌሎቹ የዓለም አቀፍ የትጥቅ ትግሎች ለየት ያለ ባህሪ ነው ያለው። ምክንያቱም throughout አማራ በእያንዳንዱ ወረዳ በእያንዳንዱ ቀበሌ አገዛዙ ሁሉንም አይነት መካናይዝድ ጦር ተጠቅሞ ነው እንግዲህ በአዋጅ የክልሉ መንግስትም ፊርማ ፈርመው ኑና የአማራን ሕዝብ መጨፍጨፍ መጨረስ ትችላላችሁ ብሎ በተሰጠው መሰረት እነዚህ በአማራ ጥላቻ ላይ ሰክረው ያደጉ ጽንፈኛ ኃይሎች አማራን ነፍጥ የያዘውን ብቻ ሳይሆን ሁሉንም አማራ በያለበት ሲጨፈጭፉ ነው የኖሩት። በዚህ ምክንያት ትግላችን የህልውና ትግል ነው። ትግላችን የ survival ትግል ነው። ስለዚህ ይሄ ትግል እንዲቀለበስ ግልጽ የሆነ የትግል ፕሮግራም ወይም የትግል ሰነድ ያስፈልገን ነበር። ይህንን blueprint አዘጋጅተናል። ይህንን ሰነድ ስናዘጋጅ እውነት ለመናገር የአማራ ፋኖ ትግል እንደ ሌሎች ትግሎች አንድ አካባቢ ላይ የሆነ በረሃ ላይ የሆነ ቀጠና ላይ ተሰባስበን አይደለም ያለ ነው። በሁሉም ቦታ ነው ተበትነን ያለ ነው። ከ200 ወረዳ በላይ የፋኖ ትግል ተበትኖ ነው ያለው። በብርጌድ፣ በሻለቃ፣ በክፍለ ጦር እየተደራጀ ራሱን እያደራጀ ሲመጣ አንዱ አመራር ያለ ሸዋ፣ አንደኛው ጎጃም፣ አንዱ ቤተ አማራ፣ አንዱ ጎንደር ሆኖ እንግዲህ ስልክ እንኳን ተፈላልጎ እዚህ ቀጠና ማን ነው የሚመራው፣ ይህን ክፍለ ጦር ማን ነው የሚመራው፣ ይህንን ህዝብ ማን ነው የሚመራው በሚል ተፈላልገን የተገናኘን ሰዎች ነን። በዚህ ሂደት ውስጥ በተለይ ደግሞ እንግዲህ አገዛዙ በሚጠቀምበት ቴክኖሎጂ ወይም ደግሞ በስልክ ተገናኝተን በአካል ብንሄድ ኑሮ ምናልባትም 15 ቀን 20 ቀን የሚወስድ መንገድ በመሆኑ ምክንያት ድርጅት በዚህ መንገድ ነው የመሰረት ነው፣ ሁላችንም እንደምትከታተሉት ማለት ነው። ይሄ ድርጅት ከተመሰረተ በኋላ ድርጅቱ ፕሮግራሙን ማስተዋወቅ ነበረበት። በተለይ ፋኖ እንደሚታወቀው ቅድም እንደተባለው ዓላማ የለውም፣ የፖለቲካ ፍላጎት የለውም፣ መንግስት መሆን አይፈልግም፣ ሰነዱ አይታወቅም፣ በቃ አሸባሪና አጭበርባሪ ነው የሚል ታርጋ ሲለጠፍበት ነው የነበረው በተለይ በጠላቶቻችን። ስለዚህ ይህንን ታሪክ ለመቀየር እና ደግሞ የህልውና ትግላችን ድርጅታዊ ቁመና እንዲኖረው፣ ነገ መንግስት መሆን የሚያስችል የእድገት ደረጃ እንዲኖረው አማራ ፋኖ ህዝባዊ ድርጅት በብርቱ ዋጋ ከተቋቋመ ከተመሰረተ በኋላ የመጀመሪያው ስራችን የነበረው ድርጅታችን ዓላማው ምንድን ነው፣ ፕሮግራሞች ምንድን ናቸው የሚለውን ማዘጋጀት ነበር። እንግዲህ ቅድም እንደተገለጸው እጅግ በጣም ሩቅ ቦታ ላይ ሆነን እኔ አሁን ኢንጂነር አሻግሬን በአካል ሰሞኑን ስንገናኝ ነው የማውቀው። ኢንጂነር እያሱ አባተን ወይም ደግሞ የወሎ የፖለቲካ ክፍል ኃላፊውን በአካል አላውቀውም፣ አሁን ነው የማውቀው። ኢንጂነር ካሳሁን ከሸዋ ጠቅላይ ግዛት በአካል አንተዋወቅም። እስኪ ፎቶህን ላክልኝ እየተባባልን የምንተዋወቅ። በተለይ ደግሞ የኢንተርኔትና የኔትወርክ አገልግሎት ብዙ ቦታ ላይ ስለሚዘጋ በስንት መከራ ነው ስልክ ፈልገን ከአንዱ ቦታ ወደ አንዱ ቦታ ያሉ ጓደኞቻችን የምናገኘው። አንዳንዴ የሰነዱን ድራፍት ለማዘጋጀት በተለይ የአፋድ የፖለቲካ ጉዳዮች መምሪያ በስሩ ካሉት የፖለቲካ ክፍሎች ጋር ኮሚቴ አዋቅሮ ይሄ ኮሚቴ በበላይነት ይህን ሰነድ ረቂቅ ሰነዱን ገና ከዜሮ draft ጀምሮ እያሳደገ ነው የመጣው። ይህን ሰነድ ለመለዋወጥ እንኳን አንዱ የጀመረውን ወደ ሌላኛው ለማድረስ የኔትወርክ አገልግሎት ስለሌለን በቀን ምናልባትም 4ና ከ5 ሰዓት በላይ የስልክ ኮንፈረንስ እናካሄዳለን። ስለዚህ ብዙ ነገሩን በስልክ እየገመገምን ከዛ በኋላ ደግሞ ይህንን draft ለሌላኛው አካል ለማድረስ የኢንተርኔት አገልግሎት ለማድረስ ወይ የ2 ቀን የ3 ቀን መንገድ እንጓዛለን። አለበለዚያ ደግሞ ሌላ አርሶ አደር አስይዘን ከተማ ልከን እዛ ከተማ ያለ ሰው እንደገና ለሌላኛው ጫፍ ላለ ከተማ እንዲደርሰው ተደርጎ ከዛ ተነስቶ እንደገና ወደ በረሃ ሂዶ ነው የምናገኘው ሰነዱን። እና እኔ እንኳን እንደው በማስታውሰው ቅድም እንትን እያልኩ ነበር፣ በባለፈው ከ26 ጊዜ በላይ በስልክ ኮንፈረንስ ተገናኝተናል፣ ማኒፌስቶን ብቻ ለማዘጋጀት ማለት ነው። ይህንን ደግሞ draft ካዘጋጀን በኋላ ምንድነው ያደረግነው? በምናውቃቸው ኔትወርክ በተለይ ለትግሉ ቀና የሆኑ የአፋድን የአማራን ድርጅት የሚደግፉ አካላት ሰነዱን እንዲገመግሙት ሀሳባቸውን እንዲያጋሩን የማድረግ፣ እሱን ካደረግን በኋላ እንደገና ወደ ስራ አስፈጻሚ ሄዶ እንዲገመገም የማድረግ፣ የትግሉ አደረጃጀት በእዝ በክፍለ ጦር ደረጃ ያሉ የተሻለ ንቃተ ፖለቲካ ያላቸው በሕግም በ political science በማህበራዊ ዘርፍ በኢኮኖሚውም ጭምር ልምድ ያላቸው አካላት እንዲገመግሙ ነው ያደረግነው። በጣም ከባዱ ፈተና ምንድን ነው የነበረው? በተለይ የአማራ ፋኖ ህዝባዊ ድርጅት ውስጥ ብንገባም እንኳን የተለያየ አመለካከት የተለያየ አስተሳሰብ ነበረን። የህልውና ትግል የሚለው እንደተጠበቀ ሆኖ ነገር ግን ምንድን ነው ወደፊት በየጊዜው የምትሰሙት ማለት ነው የአማራ ጥያቄዎች እነማን ናቸው ብሎ ቆጥሮ ማስቀመጥ በጣም ከባዱ ፈተና ነው የነበረው። ምክንያቱም በጣም በርካታ ግፍ የተፈጸመበት ህዝብ ነው። ስለዚህ እነዚህን ጥያቄዎች ፍሬም አድርገን እነዚህ ናቸው ቁልፍ ቀይ መስመሮቻችን እነዚህ ናቸው ብለን ለማስቀመጥ በጣም ብዙ ውዝግቦች አንስተናል። ሰነዱ ላይ ስናስቀምጠው ሀሳቦቻችን ወደ አንድ ለማምጣት ቃላት ጭምር ሳይቀር ማለት ነው። እያንዳንዱ ቃል ይሄ ምን ትርጉም ሊሰጠው ይችላል። ይሄኛው በተለይ የአማራ ትግል አንዱ ከባዱ ፈተና አንደኛ በማንነቱ ከፍተኛ የሆነ ግፍ ተፈጽሞበታል፣ አማራ ስለሆነ ብቻ ማለት ነው። በሌላ በኩል ይህንን እንደ ሌሎች ማለት ነው በአማራነቱ ተደራጅቶ ቢመጣም አማራ ክልል ከሚባለው ውጭ ያሉት አማራዎች ናቸው የመጨረሻውን የግፍ ጽዋ እየተጎነጩ ያሉት፣ በየቀኑ በጅምላ የሚረሸኑት፣ ሞታቸው፣ ስደታቸው፣ ግፍና በደላቸው ማንም ሰምቶ ዘወር ብሎ የማያየው ወለጋ ላይ ያሉ አማራዎች፣ ጅማ ላይ፣ ሀረር ላይ፣ አሩሲ ላይ እና በየቦታው መተከል ላይ ያሉ አማራዎች ናቸው። ስለዚህ ዋናው ትልቁ ዓላማችን አማራ ክልል ላይ ያለው ብቻ ሳይሆን ከክልሉ ውጭ የሚኖረው ከግማሽ በላይ የሚሆነውን አማራ መታደግ ነው። ስለዚህ በምን አይነት ማዕቀፍ ነው ይህንን አማራ ልናድነው የምንችለው? በአማራነት ማዕቀፍ በብሔር በማቀንቀን ነው ወይንስ በኢትዮጵያዊ ማዕቀፍ ነው ልናድነው የምንችለው የሚለው ብዙ paradox ያለው የተለያዩ አመለካከቶች በየጊዜው የምናገኝበት፣ የተወሰነው አካል አይ እንደ አማራ ነው የተጠቃ ነው፣ ስለዚህ መዳረሻችንም አማራ ነው፣ አማራን በተለየ መንገድ ማዳን አለብን። በሌላ በኩል ደግሞ አይ አማራ አሰፋፈሩም አፈጣጠሩም ስሪቱም ጭምር እንደ ሌሎች ለምሳሌ ኦሮሚያ እንደሚባለው የሆነ ከዚህ መለስ አማራ ነው ልትለው የምትችለው፣ ትግራይ ከዚህ መለስ ትግሬ ነው ልትለው የምትችለው አይደለም። Everywhere አማራ አለ። አዲስ አበባ 65% በላይ አማራ ነው። ወለጋ ከግማሽ በላይ አማራ ነው። አሩሲ እንደዚሁ፣ ሀረር ስንሄድ እንደዚህ፣ ድሬዳዋ፣ ጅማ። በምን አይነት platform ነው ይህንን አማራ ልንታደግ የምንችለው የሚለው በጣም የረጅም ጊዜ ውዝግብ የነበረ ጉዳይ ነው። So በዚህ ሂደት ውስጥ የአማራ ማንነቱንም ጭምር በማይሸረሸር መንገድ ወይም ደግሞ አማራነቱን ክብሩን በማይቀንስ መንገድ፣ በሌላ በኩል ደግሞ ከሌሎች ኢትዮጵያውያን ጋር ተቀላቅሎ የሚኖረው አብዛኛው አማራ እሱንም ስጋትና አደጋ ውስጥ በማይጥል መንገድ ሁለቱንም balance ያደረገ በጣም wisdom የሚጠይቅ ሰነድ ማዘጋጀት ነበረብን። ይህንን ሀሳብ ማቀራረብ ሌላ ብርቱ ፈተና ነው የነበረው። በዚህ መንገድ አልፎ ምናልባት እናንተ ጋር እግረ መንገዱ የምንጠቁማችሁ ማህበራዊ ሚዲያ ላይ የሚዘዋወረው ሰነድ እና ረቂቅ ብለን የጨረስነው ሰነድ አይደለም።
እሱ ሰነድ ማለት እኛ የተለያዩ አካላት comment እንዲያደርጉት፣ አስተያየት እንዲሰጡበት በየክፍለ ጦሩ በየእዙ ስንልከው ስለነበር እና አንዳንዶች ለምሳሌ ከውጭም ሀገር ያሉ ወንድሞቻችን እስቲ ይህን አስተያየት ስጥ በሚል ሲዘዋወር የነበረው ገና ያላለቀ ሰነድ ነው። አየር ላይ ውሎ ብዙ ቦታ ላይ የአፋድ ረቂቅ ሰነድ ነው ብሎ circulate የሚደረገው። ስለዚህ እሱ ሰነድ ብዙ ነገር የጎደለው እንደሆነ እና በቅርብ ቀን ረቂቁን በይፋ በአፋድ ድረገጾች የምንለቀው መሆኑን ለመጠቆም እንወዳለን በዚህ አጋጣሚ። በአጭሩ ግን ሰነዱን እያንዳንዱ የፋኖ አመራርና አባል፣ ማህበረሰባችን ውስጥ ቁልፍ የሚባሉ ሰዎች፣ ታሪክ አዋቂዎች፣ በትግላችን ውስጥ አጋሮቻችንም ጭምር ከአማራ ትውፊት አንጻር፣ ከአማራ ባህል አንጻር፣ ከአማራ ታሪክ አንጻር፣ ከአማራ ጠላቶች አንጻር፣ ከአማራ ወዳጆች አንጻር እና ወደፊት ምን አይነት ዕጣ ፈንታ ይኖረናል የሚለውን ሁሉ በተለያየ small group ም ጭምር ለመወያየትም ጭምር ሞክረናል። አራት አምስት ጊዜና ከዛ በላይ ከልሰን ከላልሰን አይተነዋል። ምክንያቱም እኛ ምንም ይሁን ምን ይሄ ማኒፌስቶ ሰነድ ነገ ለአማራ አደጋ ሆኖ ቀይ ካርድ እንዲመዘዝ አንፈልግም። ሌሎች የአማራ ጠላቶች በአማራ ላይ ማታገያ ሊያደርጉት የሚችል ሰነድ ማዘጋጀት አንፈልግም። ትናንት ህወሓት 1968 ያዘጋጀችው ማኒፌስቶ አማራ ጠላቴ ነው ብላ ማኒፌስቶ ላይ አስገብታ እሱን አማራ እንደማታገያ ተጠቅመነዋል። ምክንያቱም already ጠላቴ ነው ብሎ ስለፈረጀን ጠላትህን ደግሞ ያው ምላሽ መስጠት ስላለብህ ማለት ነው። ስለዚህ የእኛ ሰነድ ጠላታችን የአማራ ጠላት የሆኑ አካላት ወይም ደግሞ ጽንፈኛ የሆኑ ተገንጣይ የሆኑ አማራን ጠላት ብለው ከፍተኛ የሆነ ግፍ ሲፈጽሙ የነበሩ ድርጅቶች ወይም ደግሞ ቡድኖች ናቸው እንጂ እንደ ህዝብ ኦሮሞ ጠላታችን አይደለም፣ ትግራይ ጠላታችን አይደለም፣ ሌላውም እንደዚህ ጠላታችን አይደለም። ይህንን በጥንቃቄ ማየት ስለነበረብን ከዚህ አንጻር በጣም ረጅም ጊዜ እንግዲህ almost ከ4 ወር በላይ ማለት ነው በዚህ ሂደት ውስጥ ብዙ የደከምንበት ሰነድ ነው። ይህን ካልኩኝ ምናልባት የሰነዱ ዋና ዋና ነጥቦች ምንድን ናቸው የሚለውን የተወሰነ ለማለት ያክል ሰነዳችን እንግዲህ ዝርዝር ፖሊሲ አይደለም፣ ጠቅለል ያለ summary የሆነ blueprint ወይም ደግሞ የድርጅታችን የማታገያ ሰነድ ነው። በዋናነት በሶስት ክፍሎች ልንከፍለው እንችላለን፣ ጠቅለል ስናደርገው ማለት ነው። የመጀመሪያው በሰነዳችን ውስጥ አማራ ወደ ጦርነት የገባበት ምክንያት ምንድን ነው የሚለውን በግልጽ cause ኣችን እዛ ላይ አስቀምጠናል። በምን ምክንያት ነው ወደ ጦርነት የገባው? በየትም ዓለም በሌለ ሁኔታ ሁሉም አማራ በአይን ጥቅሻ ተግባብቶ አፈሙዙን ይዞ በተመሳሳይ ሁኔታ ነው ጫካ የገባው፣ ሁሉም አማራ ማለት ነው። ይሄ በዓለም ላይ በጣም አስደማሚ የሆነ እንትን ነው። ምናልባት በኢትዮጵያ የመጨረሻ የህልውና አደጋ ሲገጥመን የምናደርገው ነው። ትናንትም ጣሊያን ላይ እንዳደረግነው፣ ትናንት እንግሊዞች ላይ እንዳደረግነው ይሄ የፋኖነት የአባቶቻችን እሴት ባህሪ በዛ መሰረት የአማራ ወደ ትግል የገባንባቸው ተገደን ወደ ትግል የገባንባቸው ምክንያቶች ምንድን ናቸው የሚለውን ይህን አስቀምጠናል። በርካታ ምክንያቶች አሉ ዘርዝረን የማንዘልቃቸው፣ ግን ጠቅላላ ስናደርገው በሶስት መንገድ ልናየው እንችላለን። የመጀመሪያው የህልውና አደጋ ስለገጠመን genocide ተፈጽሞብናል። ስለዚህ ልንጠፋ የደረስን ህዝቦች ነው የነበርነው። አንዱ ምክንያታችን ይሄ ነው። ሁለተኛው ክህደት ተፈጽሞብናል። የፖለቲካ ክህደት ትናንትና ዋጋ እንዳልከፈልን 1983 ዓመተ ምህረት ህወሓት ስልጣኑን ሲቆናጠጥ የአማራ ልጆች ብዙ ዋጋ ከፍለዋል። በተለይ ኢህዴን ብለው እንደ ኢትዮጵያ እንቀጥላለን ብለው መጨረሻ ላይ ግን እንቁ የአማራ ልጆችን ከያሉበት እያደነ ህይወታቸው እንዲጠፋ ተደርጓል። እንግዲህ ከዛ በፊትም የጀመረው የአማራ እልቂት በተለይ ደግሞ በይፋ ህገ መንግስታዊ በሆነ መንገድ 1987 ዓመተ ምህረት አጽድቆ በተለየ መንገድ ህገ መንግስታዊ፣ መዋቅራዊ፣ ተቋማዊ በሆነ መንገድ አማራን እየጨፈጨፈ ነው ህወሓት ለ30 ዓመት የዘለቀው። እንቁዎችን አጥተናል። ቆጥረን የማንጨርሳቸው አድራሻቸው ጠፍቷል። በጅምላ ተረሽነዋል። አድራሻቸው በተለይ በስደት ምክንያት ብዙዎች አካል ጉዳተኛ ሆነዋል።
እንደነ ፕሮፌሰር አስራት አይነት እና ዘርዝረን የማንጨርሳቸው ጀግኖቻችን አጥተናል። ስለዚህ ይሄ genocide ትናንትና ዳር አካባቢ ስናየው የነበረው በጅማ፣ በሐረር፣ በበደኖ፣ በወልቃይት፣ በመተከል፣ በራያ ዳር ዳሩን ሲለበልበው የነበረው genocide ሁለተኛውና ዋናው የኦህዴድ ብልጽግና ጽንፈኛውና በአማራ ጥላቻ የሰከረው በአደባባይ አዲስ አበባ ላይ፣ አጣዬ ላይ፣ ወለጋ ላይ፣ ሻሸመኔ ላይ የአማራን ሕዝብ በጅምላ ማፈናቀል እና በሞታችንም ላይም ጭምር ከፍተኛ የሆነ ማሸማቀቅና ስላቅ የነበረበት ግፍ አሳልፈናል። ስለዚህ ይሄ genocide ተፈጽሞብናል። የፖለቲካ ክህደታችን ትናንት ዋጋ የከፈልንለት ወደ ስልጣን ያመጣን የብልጽግና ስርዓት በአመታት ውስጥ ራሱን ቀይሮ ለአማራ ጠላት ሆኖ መጥቶ አማራን በጅምላ እየፈጀ ነው የሚገኘው። ስለዚህ ይህንን ክህደት መመለስ የምንችለው በአፈሙዝ ነው። ሌላኛው በርካታ የአማራ ጥያቄዎች አፈር ደሜ በልተው ቀርተዋል። በሰላማዊ መንገድ በፓርቲም በሰልፍም በምንም ያደረግናቸው ጥያቄዎቻችን በሙሉ ክህደት የተፈጸመባቸው ነው የነበሩት። ስለዚህ እነዚህ ወደ ትግል የገባንባቸው አንኳር ነገሮች ናቸው። ሁለተኛው ወደ ትግል ከገባን የትኛውን ጥያቄ ነው ልንመልስ የገባ ነው? በግልጽ ለአማራ ሕዝብ መብት የቆምንላቸው ወደ 8 የሚደርሱ ዋና ዋና ግቦች አሉ። እነዚህም ጥያቄዎች ለመመለስ ነው። ይህንን የተወሰነ በኋላ ጨምርበታለሁ። ሁለተኛው ማነው? ሶስተኛው የቀጣይ ፕሮግራሞቻችን ምንድን ናቸው? አማራ አሸናፊ ሆኖ ነገ መንግስት ስርዓተ መንግስት ሲመሰርት ምን አይነት ፖሊሲ ነው የሚከተለው? ምን አይነት ርዕዮተ ዓለም ነው የሚከተለው? ምን አይነት የፖለቲካ ፕሮግራም፣ ምን አይነት የኢኮኖሚ ፕሮግራም፣ ምን አይነት የማህበራዊ ፕሮግራም በትምህርት፣ በጤና፣ በግብርና፣ በንግድ፣ በኢንዱስትሪና በሌሎችም ጭምር የምንከተላቸው ፕሮግራሞች ምን እንደሆኑ ለህዝባችን ለደጋፊዎቻችን ለማስተዋወቅ በሰነዳችን ላይ ሞክረናል። እንደው በዋናነት 8ቱ ግቦች ላይ የተወሰነ ነገር ልበልና ይሄኛውን ጥያቄ እጨርሳለሁ። 8ቱ የማንደራደርባቸው የአማራ ጥያቄዎች ምንድን ናቸው የሚለው የመጀመሪያው እንግዲህ እንደ ግብ የተቀመጡት አንደኛው አሁን የገጠመንን የህልውና አደጋ መቀልበስ ነው። ሙሉ በሙሉ አደጋ ላይሆን በሚችልበት ደረጃ ላይ መቀልበስ ነው። ይሄ ደግሞ ጦርነቱን ማሸነፍ ብቻ ሳይሆን ከዛ በኋላ አማራ ራሱን በቋሚነት የሚከላከልበትን አሰራር መዘርጋት ነው። ሁለተኛው ዘላቂ ሰላምና ፍትህን ማስፈን ነው። እንግዲህ ፍትህ ሲባል በጣም ሰፊ ነገር ነው። በጣም ሰፊ ነው። በዚህ ሂደት ውስጥ ራሱን የቻለ የሽግግር ፍትህ ወይም transitional justice የሚባል አለው። በተለይ በዘር ማጥፋት ውስጥ አደጋ ውስጥ የወደቀ ህዝብ ይሰማል። በነገራችን ላይ
ይሰማል ፕሮፌሰር፣ ይሰማል።
አንድ ግን መልካም። ስለዚህ በዋናነት 3 ደረጃዎችን የሚያልፍ የሽግግር ፍትህ አለው። በተለየ ትናንት ከነ ሩዋንዳ የዘር ፍጅት፣ ከነ ደቡብ አፍሪካ የአፓርታይድ ስርዓት እንዲሁም ከጥቁር አይሁዶች genocide ጋር ተያይዞ የተከተሏቸው የተለያዩ የሽግግር ፍትህ ስልቶች አሉ። ከሶስቱም የተውጣጣ መንገዶችን ወስደናል። በተለይ የሩዋንዳው እኛ ጋር ተቀራራቢ ስለነበር የመጀመሪያው የሽግግር ፍትህ እውነትን ማውጣት ነው። እውነታው ምንድን ነበር? ትናንት በደኖ ላይ፣ አርባ ጉጉ ላይ፣ ወልቃይት ላይ፣ መተከል ላይ ያለቁ ወገኖቻችን እውነታው እስካሁን ድረስ አልወጣም። ስንት ሰው ነው በደኖ ላይ የሞተው? ስንት ሰው ነው ከወልቃይት የተፈናቀለው? ስንት ሰው ነው ከወለጋ የተፈናቀለው? ስንት ሰው ነው የሞተው? እስካሁን ድረስ ይሄ አልተጠናም፣ በፍጹም አልተጠናም። ስለዚህ ይሄ investigate መደረግ አለበት ነው። እውነቱ መውጣት አለበት። እድሜው ጊዜው ስለረዘመ የሚቀር ጉዳይ አይደለም ነው። ሁለተኛው ደረጃ በዚህ ግፍ ውስጥ የተሳተፉ ወንጀለኞች ለፍትህ ወይም ለህግ መቅረብ አለባቸው ነው። በህይወት ያሉም ይሁን የሌሉም በታሪክ ውስጥ ይህንን እውነታ የዓለም ህዝብ የኢትዮጵያ ህዝብ recognize እንዲያደርገው ወንጀለኞችም ለህግ እንዲቀርቡ ማድረግ ነው። ቀጥሎ ለእነዚህ አካላት ብሔራዊ እርቅና ካሳ እንዲያገኙ ማድረግ ነው። ይቅርታ የሚጠየቁበት በይፋ ማለት ነው። በሀገር ደረጃ ይቅርታ የሚጠየቁበትና ወደኋላ ተመልሶ የኢኮኖሚ ካሳ፣ የስነልቦና ካሳ የሚያገኙበትን መንገድ መፍጠር ነው። እንግዲህ ዘላቂ ፍትህና ሰላም የሚመጣው መጀመሪያ ይሄን የተበደለ አካል ካሳ መካስ ስንችልና ይቅርታ ሲያገኝ ነው። ሶስተኛው ግባችን አግላይና ሀገር አፍራሽ የሆነውን ህገ መንግስት መቀየር ነው። ሙሉ በሙሉ መቀየር ነው። ይሄ ህገ መንግስት በርካታ አንቀጾች ላይ አማራን ያገለለ ገና ከ preamble ኡ ከመነሻው ጀምሮ እስከ መጨረሻው ድረስ አማራን ያሳቀቀ፣ አማራን ለጥቃት ያጋለጠ እና ወደ ታች የወረዱ የክልል ህገ መንግስቶችም ጭምር በተመሳሳይ ሁኔታ በአማራ ላይ የዘር ማጥፋት ያወጁ ናቸው። ስለዚህ ይህ ህገ መንግስት ሙሉ በሙሉ መቀየር አለበት የሚል ግብ ነው ያለን። በርካታ ነገሮች አሉ። አራተኛው ትክክለኛ የህዝብ ቆጠራ ማካሄድና የበጀት ቀመር ማሻሻል ነው። የአማራ ህዝብ ትናንትና ከደርግ በፊት የነበረው ጥናት ላይ በተለይ በደርግ ዘመን በ1976 ገደማ ይመስለኛል አንድ ቆጠራ ተካሂዷል። ከሱ ቆጠራ ተነስተን የምናገኘው projection በአሁኑ ሰዓት ስንት አማራ እንደጠፋ ቢያንስ እንኳን መገመት እንችላለን። ሌሎች ሳይንሳዊ የሆነ ህዝባችን ስንት ነው የነበረው፣ ስንት ነው የሞተ፣ ስንት ነው የተሰደደ የሚለው ህዝባችን ያገኘው የነበረው የኢኮኖሚ ወይም የበጀት ድጋፍ ቆጠራውን ሆን ተብሎ እንዲጠፋ በመደረግ ምክንያት ያጣውን የኢኮኖሚ ማካካሻ compensation ወደኋላ ተመልሶ በልዩ በጀት የሚመደብበት መንገድ መምጣት አለበት። ትክክለኛ የአማራ ህዝብ ቁጥር ስንት ነው የሚለውን ወደ ሀገራዊ መግባባት ስንሄድ የመጀመሪያው በ transition ጊዜ የምናደርገው እውነተኛ የአማራው ቁጥር መታወቅ አለበት። ወለጋ ላይ ስንት አማራ ነው ያለው? እስካሁን ድረስ በማንነቱ ተሸማቆ ላለመሞት ሲል ከዛች ምስኪን ህፃን እንደሰማናት ማለት ነው፣ ወላይን ከዚህ በኋላ አማራ አልሆንም እንዳለችው በርካታ ትልልቆች ነፍሳቸውን ለማቆየት ሲሉ አማራነታቸውን ለጊዜውም ቢሆን እንዲደብቁ እንዲሸሽጉ ተደርጓል። ስለዚህ ከዚህ በኋላ እውነተኛ አማራ ቁጥር ስንት ነው የሚለውን ቁጥርና ከሱ ጋር ተያይዞ የሚያስፈልገውን በጀት የኢኮኖሚ ማካካሻ ልማት እንዲያገኝ ማድረግ ነው። አምስተኛ የሀሰት ትርክት ማረምና ወደፊት ምናልባት እንደ ሀገር አብረን በምንቀጥልበት ጊዜ ገዥ የሆነ ሁላችንም እኩል ሊያደርግ የሚችል ትርክት መፍጠር ነው። ስለዚህ ትናንት አማራ ጨቋኝ፣ አማራ ወራሪ እንደሆነ፣ አማራ የድሮ ስርዓት ናፋቂ ወይም ደግሞ አህዳዊ በሚል የማሸማቀቂያ ቃላት የተጠቀመባቸውን አገዛዙ እነዚህን ሙሉ በሙሉ የሀሰት ትርክቶች ማረም፣ አማራ ለሀገሩ ዋጋ የከፈለ ምናልባትም የአንበሳውን ድርሻ ከፍሎ ይችን ሀገር ያቆየ እና እንደ አማራ ሳይሆን እንደ ኢትዮጵያ ለሁሉም ብሔር ዋጋ የከፈለ ህዝብ ነው። ስለዚህ ወርቅ ላበደረ ጠጠር የሆነበትን ታሪክ መቀየር እንዲቻል ታሪኩ ይሄ ሳይሆን ከዚህ መጽሐፍቱም ከዚህ በፊት የተሰሩ በርካታ ዶክመንተሪዎች እንዲቀየሩ መደረግ አለበት። ትርክቱ ተስተካክሎ መጽሐፎች መጻፍ አለባቸው። ትርክቱ ተስተካክሎ ትውልዱ መማር አለበት። አማራ እንግዳ ተቀባይ፣ ቅን የሆነ ህዝብ፣ አማኝ የሆነ ህዝብ፣ ፈሪሃ እግዚአብሔር ያለው ህዝብ ነው እንጂ በሌሎች ላይ አረመኔ የሆነ ወይም ደግሞ ደፍጣጭ አለመሆኑን እውነታውን እንዲረዱ ማድረግ እና የትርክት እንዲቀየር ማድረግ ነው። ስድስተኛው የወሰንና ማንነት ጥያቄዎችን በተመለከተ ይህን በሁለት አይነት አውድ ነው የሚስተካከለው። አንደኛው በተለይ በዚህ ከችግር ጋር ተያይዞ የአማራ ማንነት ያላቸው በጉልበት እና ከዓለም አቀፍ አሰራር ውጭ በሆነ መንገድ ወደ ሌሎች ወደማይመስላቸው ብሔር በጉልበት የሄዱትን ወደ ትክክለኛ ማንነታቸው እንዲመጡ በግልጽ ከፖለቲካ ፍላጎት ባለፈ ሁኔታ ህዝባችን አወያይቶ በነፃነት ወደሚመለከታቸው እንዲካለሉ ማድረግ ነው። እንዲሁም ከክልሉ ውጭ ያሉት አማራዎች በዞን በወረዳ ተደራጅተው ቁጥራቸውን እንዲያውቁና ያንን የፍትህ እና የእኩልነት እንትን እንዲያረጋግጡ የሚያስችል ፖሊሲ መዘርጋት ነው። ስለዚህ በማንነት ብቻ ሳይሆን በክፍለ ሀገር አደረጃጀት ቢሆን የነ ወልቃይት፣ የነ ጠገዴ፣ የነ ጠለምት የጎንደር አካል መሆናቸው፣ እነ ራያ፣ እነ ቆቦ የወሎ አካል መሆናቸው፣ እነ መተከል የጎጃም አካል መሆናቸው፣ ሸዋ የሸዋ አካል በተለይ ሸዋ ክፍለ ሀገር ሸዋ ጠቅላይ ግዛት የማን እንደሆነ ይታወቃልና ሌሎችም ከዛ ውጭ ያሉትንም ጭምር በሚመስላቸው አከላለል እና ደግሞ እኩል በማንነታቸው ምክንያት ቢቻል የተሻለ ካሳ እንዲያገኙ፣ ካልሆነ እንኳን እኩል እንደማንኛውም ኢትዮጵያዊ የስልጣንም እኩልና ሰርቶ የመኖርም ጭምር መብት እንዲኖራቸው ማድረግ መቻል ነው። ሰባተኛ የእኩል ተጠቃሚነትና በጸጋው ልክ መልማት ነው። እንግዲህ አማራ በትምህርት፣ በጤና፣ በየትኛውም መሰረተ ልማት፣ በየትኛውም ኢኮኖሚ ከሁሉም አካባቢ ጭራ የሆነበት ነው። አንድም አይነት ፋብሪካ የሌለው፣ እንዲሁ ዝም ብሎ የመሰረተ ድንጋይ የሚጣልለት፣ ምርጫ በመጣ ቁጥር የኢንዱስትሪ ሸድ ወይም ደግሞ ቆርቆሮ ብቻ የሚዘረጋለት፣ ከቢራ ፋብሪካና ከጥቃቅን እና አነስተኛ በስተቀር ምንም አይነት ለአርሶ አደሩም ግብዓት የሚሆን ወይም ደግሞ ሌላ የቴክኖሎጂ ምርት ያለው የኢንዱስትሪ ተጠቃሚ አለመሆኑ፣ በልማት በጣም ወደኋላ የቀረ፣ በዲያስፖራ ልጆች የሚማር፣ ጤና ተቋም በስታንዳርዱ መሰረት የሌለው፣ ከምንም በላይ በመንገድ፣ በመብራት፣ በስልክ እና በሁሉም ወደኋላ የቀረና የዓለማችን ድሃ እንዲሆን፣ ከዚህ በፊት ቢቢሲ የሰራውን ዜና ሰምታችሁ ከሆነ የዓለማችን ድሃ ዛሬ ድረስ በባቡር የሚሄድ ጫማ የሌለው ህዝብ ማለት የአማራ ህዝብ ነው። ስለዚህ ይሄ ታሪክ እንዲቀየር በመልማት ጸጋው ልክ እንዲለማ የማድረግ፣ ምክንያቱም አማራ በርካታ የተፈጥሮ ሀብት፣ የእርሻም የተፈጥሮ ሀብት፣ የቱሪስት ማዕከልም፣ በርካታ በመስኖ የሚለሙ ወንዞች፣ መሬት ያለው፣ ነገር ግን መሬቱን ርስቱን እየተቀራመቱ፣ በተለይ ደግሞ ኮሪደር አካባቢ ያሉ ቦታዎችን ጽንፈኞች እየገነጠሉ እየወሰዱ ሀገር ለመመስረት የሄዱበት መንገድ ይሄ ተቀይሮ የራሱን ኢኮኖሚ ማሳደግ የሚችልበት፣ የራሱን ጸጋ ራሱ የሚጠቀምበት መንገድ እንዲመጣ ይሄ ታሪክ ይሰራል ነው። የመጨረሻው ግባችን፣ ስምንተኛው ግባችን ስርዓታዊ ለውጥና ፍትሐዊ የስልጣን ባለቤትነት እንዲኖር ማድረግ ነው። በዋናነት በላይ የጠቀስናቸውን የአማራ ጥያቄዎች የምንመልሰው በጥገና ለውጥ አይደለም። ምክንያቱም የአጭበርባሪዎች ፖለቲካ፣ የአማራ ጠል ፖለቲካ ከጀርባቸው በርካታ ሴራ ያለበት ነው። ይህንን ሁሉ ማሳካት የምንችለው የስርዓት ለውጥ ስናመጣ ብቻ ነው። ስለዚህ ለስርዓት ለውጥ እንተጋለን። ስርዓት ነቅለን ለአማራ የሚበጅ፣ ለሀገር የሚበጅ ስርዓት እንተክላለን ብለን ነው የምናስበው። እነዚህ መሰረታዊ የሆኑ ጥያቄዎች ስለሆኑ ነው በዝርዝር የሄድኩባቸው። ረዘም ያለ ሰዓት እንደወሰድኩ ይገባኛል። ነገር ግን ያው ምናልባት ተመልሰን ጥያቄ የምናነሳቸው ከሆነ ቀድሜ ለመግለጽ ስለፈለግኩ ነው። እንግዲህ ሌሎች ፕሮግራሞች አሉ። የትምህርት፣ የፖለቲካ ፕሮግራም፣ የማህበራዊ ዘርፍ ፕሮግራም፣ የኢኮኖሚ ፕሮግራም፣ እሱን ወደፊት ሰነዶች ባቀረበ ጊዜ ስለምንመጣው ድጋሚ አይታችሁ አስተያየት የምትሰጡበት ይሆናል ማለት ነው። አመሰግናለሁ። ረጅም ሰዓት ወስጄ ከሆነ ይቅርታ፣ በጣም ጨርሻለሁ።
ኧረ በጭራሽ ፕሮፌሰር፣ በጣም በጣም ጥሩ እንትን የሰጠን፣ በጣም እናመሰግናለን። ያየህ።
በጣም እናመሰግናለን ፕሮፌሰር። ወደሚቀጥለው ጥያቄ እንሂድ።
አዎ ቀጥል።
እሺ፣ አፋሕድ የአንድነት ፈርቀዳጅ ድርጅት እንደሆነ ይታወቃል። ቢሆንም ድርጅቱ ውስጥ ያልተካተቱ የፋኖ አደረጃጀቶች አሉ እና ድርጅታችሁ የጀመረውን የአንድነት ለመጨረስ ምን ያህል ርቀት ለመሄድ ወስናችኋል?
እሺ፣ አመሰግናለሁኝ። አሻግሬ ነኝ። እንግዲህ ስለ አማራ ፋኖ አንድነት ስናነሳ ቅድም ፕሮፌሰር ጌታ አስራደ ሲናገር እንደነበረው መጀመሪያ ላይ የነበረውን ሂደት ማየትና ማስታወስ ተገቢ ነው ብዬ አስባለሁ። በመጀመሪያ የአማራ ትግል ህዝባዊ አብዮት ሆኖ ነው የተወለደ። በተበታተነ መልኩ በሁሉም ወረዳዎች ከ200 በላይ ወረዳዎች፣ ከ100 በላይ ወረዳዎች ላይ ብዙ የፋኖ እንቅስቃሴዎች ነበሩ። እነዚህ ሁሉ የፋኖ እንቅስቃሴዎች ምንም አይነት ግንኙነት ያልነበራቸው፣ መተዋወቅ እንኳን ያልቻሉ የፋኖ አደረጃጀቶች ነበሩ። እነዚህ አደረጃጀቶች በአጠቃላይ ተሰባስበው ባለፉት 8 ወራት ውስጥ ወደ 7 የፋኖ አደረጃጀቶች ሂደዋል። ምናልባት ይሄንን የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ታላቁ እስክንድር ነጋ በተለያዩ ሚዲያዎች ላይ ማብራሪያ ለመስጠት እንደሞከረ አስባለሁ፣ ሰምቼም አለሁ። በዚያ የአንድነት ሂደት ውስጥ በተለይ ደግሞ ሰባቱም የፋኖ አደረጃጀቶች ወደ አንድ ድርጅት ለመምጣት፣ ወደ አንድ ለመምጣት ትልቅ ታሪካዊ ሂደት ተጉዘዋል። ይሄ የአማራ ፋኖ ህዝባዊ ድርጅት ሲመሰረት ሁሉም የፋኖ አደረጃጀቶች የተሳተፉበት፣ በአማራ ህዝብ ስም ቃል ኪዳን የገቡበት፣ ሁሉም የፋኖ መሪዎች ማለትም አሁን ያሉትም፣ አሁን በአማራ ፋኖ ህዝባዊ ድርጅት ስር ያሉት አደረጃጀቶችም ከአማራ ፋኖ ህዝባዊ ድርጅት ውጭ ያሉ አደረጃጀቶችም በየሃይማኖታቸው ጭምር እና በተሰዉት ጓዶቻቸው ስም ቃል ኪዳን ገብተው የአማራ ፋኖ ህዝባዊ ድርጅትን ለመመስረት ለአንድ ወር ያህል ሂደት ተጉዘው መጨረሻ ላይ ግን ውስጠ ዲሞክራሲን ባለማክበር፣ ደግሞ አለሁኝ ውስጠ ዲሞክራሲን ባለማክበር ከአማራ ፋኖ ህዝባዊ ድርጅት ምስረታ ራሳቸውን ያገለሉ አሉ። የመጀመሪያውን ቃል ኪዳን ጠብቆና ውስጠ ዴሞክራሲን አክብሮ አምስት የፋኖ አደረጃጀቶች የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ ወሎ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እና የአማራ ፋኖ ህዝባዊ ሰራዊት በመሆን የአማራ ፋኖ ህዝባዊ ድርጅትን መስርተው እስካሁን ድረስ በዛው በድርጅቱ ስር ይገኛሉ ማለት ነው። አንዳንዶቹ አንድነታቸውን አጠናክረው በተለይ ደግሞ ጎንደር አካባቢ የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ አንድ ላይ በመሆን የአማራ ፋኖ ጎንደር ጠቅላይ ግዛት እዝን በመመስረት አሁን ላይ የተሻለ አንድነት መስርተው የድርጅቱ አካል በአንድነት የድርጅቱ አካል ሆነዋል ማለት ነው። በዛ ሂደት ውስጥ እንግዲህ የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮች እና የድርጅቱ የሰራዊት አባላት ለአንድነት የከፈሉት መስዋዕትነት እንዳው ለነገ ታሪክ ጸሐፊዎች የምንተወው ይሆናል ማለት ነው። ነገር ግን አሁንም ቢሆን በአማራ ፋኖ ህዝባዊ ድርጅት ውስጥ ያልተካተቱ የፋኖ አደረጃጀት ወንድሞቻችን ጋራ አብረን ለመስራት ሁሌም ቢሆን ዝግጁ ነን። ይህንን ስንል ግን ሁልጊዜ የአንድነት ፈላጊዎች እኛ ብቻ መሆን የለብንም ብለን እናስባለን። በተደጋጋሚ እንናገራለን በየሚዲያዎች ለአንድነት ሁልጊዜም ቢሆን በራችን ክፍት ነው። ነገር ግን ወደ አንድ ስንመጣ ወደ ኋላ ተመልሰን አይደለም። ምናልባት ከዚህ በፊት በነበረው ሂደት ውስጥ ትክክል ነው፣ መርህን የተከተለ ተቋማዊ አሰራርን የተከተለ አንድነት መስርተናል ብለን እናምናለን። ለዚህ ደግሞ ለሚጠይቀን ሁሉ ተገቢውን ምላሽ ለመስጠት ዝግጁ ነን። ያም ቢሆን ግን አንድነት አስፈላጊ ነው ብለን ስለምናምን ከማንኛውም የፋኖ አደረጃጀት በተለይ ተገንጣይ አስተሳሰብ ካለው፣ ከአማራ ታሪካዊ ጠላቶች ጋር አብሮ መሰለፍ ከማይፈልግ፣ የአማራን የህዝብ ትግል የአማራን ህዝባዊ ትግል አሳልፎ መስጠት ከማይፈልግ ማንኛውም የፋኖ አደረጃጀት ጋር አብረን ለመስራት አሁንም ቢሆን ቁርጠኞች ነን። ማንኛውንም ርቀት ለመጓዝ ደግሞ ዝግጁ መሆናችንን ለመግለጽ እንወዳለን። ይህንን ስንል ምናልባት በህዝባዊ ድርጅቱ ህልውና ላይ ግን ፈጽሞ ልንደራደር አንችልም። ህዝባዊ ድርጅቱን አፍርሰን ወደ ታችኛው አደረጃጀት በተለይ ደግሞ ወደ ክፍለ ሀገር አደረጃጀት ልንሄድ አንችልም። ስለዚህ ምናልባት በተለያዩ የማህበራዊ ሚዲያ ትስስር ገጾች፣ የሳተላይት ቴሌቪዥኖች የአማራ ፋኖ ህዝባዊ ድርጅት መፍረስ አለበት፣ ለአንድነቱ የአማራ ፋኖ ህዝባዊ ድርጅት ነው ተጠያቂ ብሎ የሚያስቡና የሚናገሩ ብዙ የፋኖ አመራሮች እንዳሉ እናስባለን። በግልጽ ነው የምንናገረው እኛ ህዝባዊ ድርጅቱ ፈጽሞ ከዚህ በኋላ ወደኋላ አይመለስም። አሁን እንዳለ ግን ከሁሉም የፋኖ አደረጃጀቶች ጋር ለመስራት ዝግጁ ነን፣ ለአንድነቱ ዝግጁ ነን። ይህ የሚሆነው የአማራን ትግል ባስቀደመና የአማራን ህዝብ የትግል ክብር በጠበቀ መልኩ ከሆነ ብቻና ብቻ መሆኑን ግን መገንዘብ ያስፈልጋል። ስለዚህ አሁንም ደግመን የምንናገረው የአንድነትን ጉዳይ የጀመርነውን የአንድነት ጥሪ በተደጋጋሚ እናስተላልፋለን። እስከ መጨረሻው ድረስ ርቀት ለመሄድ ዝግጁ ነን። ወንድሞቻችን ዛሬ መጡ ነገ መጡ ለመቀበልም ዝግጁ ነን። እነሱን ለማነጋገርም ዝግጁ ነን። ነገር ግን በጀርባ የሚገፋቸው አስተሳሰብ ካለ፣ በህዝባዊ ድርጅቱ ህልውና ላይ የሚንቀሳቀሱ ከሆነ ህዝባዊ ድርጅቱ ራሱን ለመከላከልም ዝግጁ ነው።
በዚህ ልክ ነው የሚያስበው። ለአንድነቱ ግን ሁሌም ቢሆን በራችን ክፍት ነው። ለአንድነት ቀይ መስመር የለንም፣ ከህዝባዊ ድርጅቱ ህልውና ውጪ ማለት ነው። ስለዚህ በዚህ ልክ ማንኛውም የፋኖ አደረጃጀት በማንኛውም ጊዜ ለአንድነት ቢጠይቀን ሰፊ ነው በራችን፣ ለመቀበል ዝግጁ መሆናችንን መግለጽ እንወዳለን ማለት ነው። አመሰግናለሁ።
በጣም እናመሰግናለን አርበኛ ኢንጂነር አሻግሬ። ያየ ወደሚቀጥለው ጥያቄ እንሂድ ወይስ?
አዎ እንችላለን። የሚቀጥለውን ጥያቄ ያቀርብልን።
Okay፣ የመጨረሻው ጥያቄያችን አሁንም መቼም በዚህ ሰዓት ይሄን ያህል ከኛ ጋር በመቆየታችሁ በጣም እናመሰግናለን። ግን ወደ መጨረሻው ጥያቄ ስንሄድ ስማችሁ የአማራ ፋኖ ህዝባዊ ድርጅት ነው። ስታሸንፉና ሀገረ መንግስቱን ስትረከቡ ለአማራ ጥቅም እንደምትሰሩ ከሰነዳችሁና ካላችሁ ታሪክ ለመረዳት ግልጽ ነው። ነገር ግን ለተቀረው የኢትዮጵያ ህዝብ የኢኮኖሚ እድገት፣ የፖለቲካ ስልጣን፣ ባህላዊና ማህበራዊ ትስስር የሚኖራችሁ ራዕይ ምንድን ነው?
እሺ፣ አመሰግናለሁ። ይሄንን ጥያቄና ሌሎች ሀሳቦችን በአጠቃላይ የማጠቃለያ ሀሳቡን ፕሮፌሰር ጌታ አስራደ እንዲሰጥ እድሉን እሰጣለሁ። አመሰግናለሁ በእኔ በኩል።
እሺ፣ አመሰግናለሁ ሁላችሁንም። ምናልባት እንግዲህ የአማራ ፋኖ ህዝባዊ ድርጅት የተመሰረተው ከላይ በግልጽ እንዳስቀመጥነው የአማራን ህልውና ለመታደግ ነው። ስለዚህ ለመጥፋት እየጠፋ ያለን ህዝብ ለመታደግ የግድ ራሱን አደራጅቶ በማንነቱ መደራጀት ስለነበረበት ሊሆን የሚችለው ግልጽ ነው። አማራ ሊጠፋ ነበር። ስለዚህ አማራን ለመታደግ እንደ አማራ መደራጀት ነበረብን። በዛ መንገድ ድርጅት መስርተን መጥተናል። በዚህም መሰረት ወደፊት የአማራ ጥያቄዎች በዘላቂነት የሚፈቱበትን መንገድ በትግል ሰነዱ ወይም ደግሞ በፖለቲካ ማታገያ ሰነዱ በግልጽ አስቀምጧል። ከዚህ በመቀጠል የአማራ ባህሪ ምን እንደሆነ ይታወቃል። አማራ ከኢትዮጵያዊነቱም የማይወርድ ከአማራነቱም ጭምር ከዚህ በኋላ ዝቅ የማይል መሆን አለበት። ስለዚህ የአማራነት ክብሩን እንደጠበቀ የአባቶቹን ሀገር ኢትዮጵያን ማስቀጠል አለብን ብሎ ነው የምናስበው። በአፋድ principle መሰረት ምናልባትም ይሄ ትግል ሁለት ምዕራፍ ይኖረዋል። የመጀመሪያው ምዕራፍ ምንድን ነው? የአማራን ከህልውና አደጋ መታደግና የአማራን ጥያቄዎች መመለስ ነው። ከዚህ በመቀጠል ሁለተኛው ምዕራፍ በተለይ ደግሞ የአማራ ሙሉ ጥያቄዎች ሊመለሱ የሚችሉት እና ደግሞ ከኢትዮጵያ ውስጥ ካሉት ሁሉም ብሔረሰቦች ጋር ሁሉም ህዝቦች ጋር በእኩልነት በወንድማማችነት ለመቀጠል ሁለተኛው ምዕራፍ ላይ እንደ ሀገር በጋራ የምንመካከርባቸው ጉዳዮች ነው የሚሆኑት። የጋራ ዕጣ ፈንታችን እንደ ኢትዮጵያ በጋራ እንወስናለን። ቅድም እንዳልነው ትርክቶቹ ተስተካክለው የአማራ ህዝብ ተገቢውን ካሳ አግኝቶ የአማራ ህዝብ የደረሰበትን ግፍና በደል እውቅና ተሰጥቶት የሚቀጥለው ምዕራፍ ላይ እንደ ኢትዮጵያ እኩል ለመኖር ትናንት የተሳሳተ መንገድ የሄድንበትን አርመን በእኩልነት በፍትህና በዘላቂ ሰላም ለማምጣት ከሌሎች ህዝቦች ጋር የአማራ ህዝብ በእኩልነት ለመስራት ዝግጁ ነው። ስለዚህ ዝርዝር አጠቃላይ ሀገራዊ ጉዳዮችን በተመለከተ ወደፊት ተጨማሪ ፕሮግራሞች፣ ተጨማሪ እቅዶች ይኖሩናል። በዝርዝር የምናስቀምጣቸው ስትራቴጂዎች፣ አማራጭ ሀሳቦችን ይዘን እንቀርባለን። እንደ ሀገር በዘላቂነት ለመቀጠልና ሀገርን ለመታደግ አማራጭ የመፍትሄ ሀሳቦችን ይዘን እንቀርባለን። ምክንያቱም በተለየ ሁኔታ አማራ ላይ ያለው ግፍና በደል እጅግ በጣም የገዘፈ ይሁን እንጂ በኢትዮጵያ ሰማይ ስር በርካታ በደልን እያስተናገዱ ያሉ ድምጻቸው ያልተሰማ በርካታ ህዝቦች አሉ። እነ ጉራጌን ብናይ፣ ደቡብ አካባቢ ያሉ በርካታ ብሔረሰቦች ወላይታ፣ እነ ጋሞ፣ እነ ሶማሌ፣ እነ አፋር እና የሀረሪ ሌሎችም ህዝቦች እውነት ለመናገር ከፍተኛ የሆነ ግፍ እየተፈጸመባቸው ነው ያሉት።
ሰላም የለም፣ ፍትህ የለም፣ እኩልነት የለም ኢትዮጵያ ላይ። ስለዚህ የእነዚህን ወንድሞቻችንና ትናንት አብረውን የነበሩ ነገም አብረውን የሚቀጥሉ ህዝቦችን ጭምር በጋራ የምንኖርበትን፣ ቁጭ ብለን በጋራ ዕጣ ፈንታችን ላይ የምንመካከርበትን ፕሮግራም አብረን እንነድፋለን ብለን ነው እቅድ የያዝነው። ስለዚህ አብሮ የኖረ ህዝብ፣ በተለይ ደግሞ የአማራ ህዝብ ከሌሎች ህዝቦች ለየት የሚያደርገው የትኛውም ብሔር ላይ ይኖራል። አክሱም ላይ ብንሄድ፣ መቀሌ ላይ ብንሄድ፣ ተንቤን ላይ ብንሄድ ከ25 እስከ 45% ድረስ አማራ ነው። ኦሮሚያ ውስጥ ብንሄድ ከ13 ሚሊዮን በላይ አማራ አለ። ወለጋ ላይ አብዛኛው ወረዳ almost ከ50% በላይ አማራ ነው። ጅማ ላይም እንደዚሁ፣ ሀረር፣ ድሬዳዋ ብንሄድ በርካታ ቦታዎች ላይ የአማራ ቁጥር significant ነው። የትኛውም corner ላይ ብንሄድ ማለት ነው። ጋምቤላ ላይ ብንሄድ። ስለዚህ ይሄ አማራ ከሌሎች ወንድም ህዝቦቹ ጋር በእውነተኛ ፍትህ፣ በእውነተኛ እኩልነትና ሰላም አብሮ የሚኖርበት፣ በፍቅር የሚኖርበት፣ ይሄ የተሳሳቱ ትርክት ታርሞ የእውነት ዘመን የሚመጣበትን መንገድ በሰፊው እንሰራለን። ለዚህም አሁን እንደ አጋር አካላት tactical እና strategic አጋር የሆኑ ከተለያዩ ህዝቦች ጋር አሁንም ነፃነትን የሚፈልጉ በሰላማዊ መንገድም በትጥቅ መንገድም አገዛዙን ለመገርሰስ የሚንቀሳቀሱ አካላት አለን። የአፋድ የአጋርነትና ትንተና ጥናት መምሪያ እነዚህም ወንድም ህዝቦች የትግሉ አካል እንዲሆኑ፣ ነገ ከነገ ወዲያ የጋራ ዕጣ ፈንታ እንዲኖረን በማህበራዊ፣ በኢኮኖሚና በፖለቲካ ዙሪያ ላይ አብረን እንድንሰራ የተጀመሩ ስራዎች አሉ። ነገር ግን ይህ ማለት የአማራ መሰረታዊ ጠላት የሆኑ፣ አማራን በጠላትነት የፈረጁ፣ ለዚህ ሁሉ ግፍና በደል ያደረሱ እንደነ ህወሓትና የኦህዴድ ብአዴን ወይም ደግሞ ኦነግ ብልጽግና አካላት ጋር ምንም አይነት አጋርነት ሊኖረን አይችልም። ምክንያቱም የሚያጋጭ ጥቅም ወይም ደግሞ የጋራ የእነሱ ዓላማና የኛ ዓላማ የሚጋጭ ስለሆነ ማለት ነው። ህወሓት ወልቃይትን ይፈልጋል። አማራ ህዝብ ደግሞ የወልቃይት ማንነትን ወይም ደግሞ አማራን ማስመለስ ይፈልጋል። በተመሳሳይ ሁኔታ የኦህዴድ ብልጽግናም እንደዚሁ ሸዋ፣ ወለጋ፣ አሩሲ፣ ጅማ አብዛኛው የአማራ ህዝብ ያለበት ቦታ ነው። ስለዚህ እዚህ አካባቢ ያለው ዘላቂ ፍትህ እንዲመጣ፣ አማራ በአማራነቱ እንዲከበር እና ወደ ማንነቱ እንዲመለስ የማድረግ ስራዎችንም ጭምር ይሰራል እና በዚህ መንገድ የዓላማ ግጭት ያለን ጋር አብረን ላንሰራ እንችላለን። ነገር ግን እውነትን የሚረዱ፣ የኦሮሞን ዘላቂ ሰላም የሚፈልጉ አካላት ኦሮሚያ ውስጥ እንዲንቀሳቀሱ፣ እንዲደራጁ እና አብረን የምንሰራበትን platform የመፍጠር፣ ትግራይ ውስጥም እንደዚሁ ለዘመናት አብሮ የኖረትን የትግራይ ህዝብ ከአማራ ህዝብ ጋር ጥሩ ጎረቤት የነበረ ነው። ነገር ግን ጽንፈኛ የሆኑ ከህወሓት አብራክ፣ ከትግራይ አብራክ የወጡ የህወሓት ድርጅት ለአንዴና ለመጨረሻ ጊዜ ህልውናው እንዲያከስም እዛው ትግሉ ትግራይ ውስጥ የሚነሳ የማድረግ ስራ እና በዚህ ዙሪያ ላይ ከሌሎችም አካባቢዎች የትግላችን አጋር የሚሆኑትና ነገ በእኩልነት በፍትህና በእውነተኛ ወንድማማችነት አብረን የምንቀጥለው ጋር በጋራ ለመስራት የተጀመሩ ዝግጅቶች አሉ። ስለዚህ በአጭሩ አማራ የራሱን የህልውና አደጋ ይቀለብሳል። እንደ ሀገር ከሌሎች ጋር በእኩልነት ክብሩን በሚመጥን መንገድ፣ ዘላቂ ሰላምና ፍትህን በሚያመጣ መንገድ እና በዚህ መንገድ የኢትዮጵያን ህልውናም ጭምር ያስጠብቃል የሚል ሁለት መሰረታዊ የሆኑ ምዕራፎች ያሉት የትግል ስልት ነው እየተከተልን ያለ ነው እና በእርግጠኝነት ደግሞ እሱን ማድረግ እንችላለን ብለን እናስባለን። ለአማራ ህዝብ የሚጠቅመው ይሄ ነው ብለን ነው የምናስበው። ምክንያቱም አማራ ኢትዮጵያን የአንበሳውን ድርሻ ወስዶ የሰራ ህዝብ እስከሆነ ድረስ በዛ ልክ ክብሩን ሊመልስ መቻል አለበት ብለን እናስባለን። እነዚህ ናቸው በእኔ በኩል ለዚህ ለመጨረሻው ለቀረበው ጥያቄ ያሉኝ አስተያየቶች። አመሰግናለሁ።
በጣም በጣም እናመሰግናለን አርበኛ ፕሮፌሰር ጌታ አስራደ። እዚህ ዛሬ አብራችሁን ስለቆያችሁ መቼም ትልቅ ትልቅ ምስጋና ነው ያለን። እንደው የመጨረሻ ለዲያስፖራ ወይ በውጭ ለሚኖሩ ደጋፊዎቻችሁ የምታስተላልፉት መልዕክት ካለ?
መልካም፣ በጣም እናመሰግናለን። መልእክት ማስተላለፍ እንፈልጋለን። የእውነት ለመናገር ብዙ ጊዜ የአማራ ግፍና በደል አማራ ክልል ውስጥ የሚመስለው ብዙ ነው። በአንድም ይሁን በሌላ ብዙ የምናውቃቸው ቤተሰቦቻችን፣ ጓደኞቻችን እና የአማራ ልጆች ከአማራ ምድር ተፈናቅለው ያልገቡበት ቦታ የለም። ልክ የጀርመን ናዚ አይሁዶችን ያሉበት ቦታ በዓለም ላይ እንዲበተኑ እንዳደረገ ሁሉ ያሳለፍናቸው ዘረኛ የሆኑ ስርዓቶች፣ ጸረ አማራ የሆኑ አገዛዞች የአማራን ልጅ በሁሉም ቦታ ላይ በሞትና በስደት ከአማራ ምድር እንዲነቀል አድርጓል። ስለዚህ ብዙዎቻችሁ ማለት ይቻላል በድፍረት የምንናገረው ብዙዎቻችሁ ወደ ውጭ ሄዳችሁበት ከደርግ ዘመን ጀምሮ በመገፋት ነው። ተገፍታችሁ አገር ውስጥ ማልማት፣ አገር ውስጥ ነግዶ ማትረፍ፣ አገር ውስጥ መማር ማደግ እንዳትችሉ ሆናችሁ ተሰዳችኋል። ሌሎች ደግሞ የእናንተን እድል ያላገኙ ብዙዎች በረሃ ላይ በሞት እንዲቀጡ ተደርጓል። ስለዚህ ግፉ እኩል ነው። ምናልባትም እኛ እዚህ መሬት ላይ ለእውነት ለፍትህ ለአማራ እናት የምንንከራተተውን ያክል እናንተም ባላችሁበት ቦታ ላይ ሆናችሁ ከፍተኛ የሆነ የስነ ልቦና ጫና ውስጥ እንዳላችሁ እንረዳለን። እንቅልፍ የላችሁም። የአማራ ጉዳይ ያሳስባችኋል። የትግሉ ጉዳይ ያሳስባችኋል። ገንዘባችሁን፣ ጉልበታችሁን፣ ጊዜያችሁን ጭምር መስዋዕት እያደረጋችሁ ስትጮሁ የምትውሉት ስታግሉ የምትኖሩት በአማራ ሕልውና ጉዳይ ላይ ነው። ስለዚህ ይሄ ብዙ ዋጋ የከፈላችሁለት ትግል፣ መሬት ላይም በርካታ መስዋዕትነት የከፈልንለት ትግል ነገ መቋጫ ማግኘት አለበት። ይሄ ትግል መቋጫ ሊያገኝ የሚችለው አንደኛ አማራ ሲደራጅ ነው። አማራ እስካሁን ድረስ ላለፉት በርካታ ዓመታት እንዳይደራጅ ተቋም እንዳይመሰርት ከፍተኛ የሆነ ሴራ ተሰርቶበታል። ብዙ ተቋማት፣ ብዙ ድርጅቶች፣ ብዙ የፖለቲካ ፓርቲዎች ተመስርተዋል። ነገር ግን ዘላቂ እንዳይሆን፣ እርስ በርስ እንዳንግባባ፣ ድርጅት እንዳንመሰርት፣ ብንመሰርትም እንኳን ማለት ነው ፍሬ ያለው ነገር እንዳናፈራ ተደርጓል። ስለዚህ ይሄ ስራ ተሰርቶብናል። ትውልዱ በዚህ መንገድ ተበትኖ እንዲቀር እንዳይሰባሰብ ተደርጓል። ስለዚህ ይሄ ድርጅት የአማራ ድርጅት ነው። በዚህ ድርጅት ውስጥ ግለሰብ ዋርካ የሚሆንበት ተቋም አንፈልግም። ይሄ ትግል ድርጅት ሁሉም የተገፋ አማራ የሚሰባሰብበት፣ ምሁራን የሚሰባሰቡበት፣ አቅም የምንፈጥርበት፣ በተለይ ደግሞ በውጭ ሀገር በርካታ ማህበራት አሉ። በየአህጉሩና በየሀገሩ ያሉት ማህበራት በተደራጀ መንገድ ከዚህ የአማራ ፋኖ ህዝባዊ ድርጅት ጋር በትስስር በጥምረት የምንሰራበትና ለድል የምንበቃበት ጊዜ መምጣት አለበት ብለን እናስባለን። አንድ ላይ ስንቆም በእርግጠኝነት እናሸንፋለን። ድርጅታችንም ዋጋ ተከፍሎለታል። በጽኑ መሰረት ላይ የቆመ ድርጅት ነው። ስለዚህ የድርጅት ትናንትና አብን እንደፈረሰው፣ ትናንትና አስራት ሚዲያ እንደፈረሰው፣ ትናንትና በርካታ ድርጅቶች እንደፈረሱት መሆን የለበት። በደምና በአጥንት የተመሰረተ ድርጅት ነው። የእውነት ነው የምነግራቸው። በዚህ ድርጅት ምክንያት በርካታ አመራሮቻችን አጥተናል። በርካታ አመራሮቻችን በርካቶች ዋጋ ከፍለውለታል። ስለዚህ ይሄ ለአማራ እናት የተከፈለ ወለጋ ላይ፣ አጣዬ ላይ፣ ጅማ ላይ፣ አሩሲ ላይ፣ አዲስ አበባ ላይ ለሚፈናቀለው፣ አንገቱን ለሚደፈው፣ የኦህዴድ ብልጽግና ለሚሳለቅበት አማራ ሁሉ ዋስትና የሚሰጥ ነውና ይህንን የአማራን እንባ የሚያብስ፣ የአማራን የወደፊት የ50 ዓመት፣ የ100 ዓመት፣ የ150 ዓመት ስትራቴጂ የሚነድፍ ድርጅት ባለቤት እንድትሆን እንፈልጋለን። ይሄ ተቋም ካለ በእርግጠኝነት ምርጥ የአማራ መሪዎችን እናመጣበታለን። የፖለቲካ መሪዎችን፣ ስትራቴጂስቶችን፣ የወታደራዊ ጠበብቶችን በዚህ ተቋም ውስጥ መገንባት እንፈልጋለን። ለዚህ ደግሞ የእናንተ ድርሻ በጣም ከፍ ያለ ነው። በጣም ከፍ ያለ ነው ድርሻችሁ። በፋኖ ስም የተደራጁ እርግጠኛ ነኝ ምናልባትም የእናንተ ቤተሰቦችን ጭምር የግፍ ሰለባ የሆኑ ይሆናሉ። እነዚህ ፋኖዎች አሉ። የአማራ ፋኖ ትግል በነገራችን ላይ በዚህ ትግል ውስጥ በርካታ አካላት ገብተውበታል። ስለዚህ ክርዳዱንና ሌሎችን ገንጩን በመለየት ምርቱንና ገለባውን በመለየት እውነተኛ ድርጅት እንዲመሰረት ሌሎች እንዲራገፉ ማድረግ አለበት። እውነተኛ ልጆች ወደ ድርጅቱ እንዲገቡ መሆን አለበት፣ ቅድም እንደተባለው። ስለዚህ በዚህ ሂደት ውስጥ የእናንተ ድርሻ ማጠናከርና ማበረታት ያስፈልጋል። በእውነት ብዙ ይህን ፕሮግራም ማዘጋጀት ብዙ ዋጋ ያስከፍላል፣ ይገባናል በግልጽ። ከዚህም በላይ ይህን ድርጅት እንደ አይናችን ብሌን ልንጠብቀው ይገባል። በዚህ ሰዓት አገዛዙን በአፈሙዝ አሸንፈነዋል። የቀረን ምንድነው? የኛ አደረጃጀት አለማለቁ ነው። የኛ ተቋም አለማለቁ ነው። የኛ ነገ አገር መምራት የሚችል ከወረዳ፣ ከዞን፣ ከክልል እስከ ፌዴራል ድረስ አገር መምራት መረከብ የሚችል መዋቅር ወይም ደግሞ የሰው ኃይል ያስፈልገናል። የተማረ የሰው ኃይል ያስፈልገናል። ስለዚህ ነገ ወደ ሀገራችሁ መጣችሁ ይህንን ሀገር የምንረከብበት የምንመራበት ጊዜ መምጣት አለበት። ለዚህ ደግሞ ተቋም ያስፈልገናል። አናቅም። ምናልባትም እኮ በአጭር ጊዜ ውስጥ አሁን ያለው አገዛዝ በአፈሙዝ ስለተሸነፈ እንደምናስታውሰው የአማራ ትግል መጨረሻ ላይ ሄዶ ሄዶ አጨራረሱ ይበላሻል። አሁን የአማራ ጀግና ልጆች በከፈሉት መስዋዕትነት ከሁሉም አቅጣጫ ይህን ትግል ለመጥለፍ አሰፍስፈው ነው ያሉት። ይህን የምናድነው ተቋም ሲኖረን ነው። ተቋማችን ከፈረሰ እመኑኝ አሁን unexpected የሆነ national crisis ሊፈጠር ይችላል። Unexpected የሆነ so በዚህ ሂደት ውስጥ መጨረሻ ላይ 4 ኪሎ ላይ ማን ገብቶ እንደሚጠብቅ፣ ማንኛው ደግሞ ዋጋ ከፍሎ ነገ ጠበንጃ ነካሽ ሊሆን እንደሚችል ከትናንትና ስህተታችን ልንማር ይገባል። ስለዚህ ድርጅታችን መደገፍ መጠናከር አለበት። በሀሳብ እናንተ ጋር ክፍተቶችን አሳዩን። የድርጅቱ ባለቤት አካል ሁኑ። በርካታ ማህበራት አሉ። እንደ ማህበር ከእናንተ ጋር መወያየት፣ መመካከር ማኒፌስቶችን ብቻ አይደለም የቀጣይ የ50 ዓመት ስትራቴጂ እንድንነድፍ መሆን አለበት። ስለዚህ በሙያችሁም በእውቀታችሁም እንድታግዙን እንፈልጋለን። በግልጽና በእርግጠኝነት እንደ አማራ ፋኖ ህዝባዊ ድርጅት ወክለን የምንነግራችሁ ድርጅታችን ውስጥ እውነት ብቻ ነው ያለው። እውነት ነው ያለው፣ ሀቀኝነት ነው ያለው። ከጀርባችን ከፊታችንም ያለው የአማራ ህዝብ ብቻ ነው። ስለዚህ ይህን ድርጅት ለማፍረስ ሌትም ቀንም የሚሰሩ አካላት አንዳንዶቹ ያልገባቸው ወንድሞቻችን ናቸው። አንዳንዶቹ ደግሞ ከጀርባቸው ሴራ ይዘው አማራ እንዳይደራጅ የሚሰሩ ከውስጥም ከውጭም ኔትወርክ ያላቸው አካላት ናቸው። ስለዚህ ይሄ ተቋም መጠናከር መቻል አለበት። የቀሩ ወንድሞቻችን በእርግጠኝነት እየገባቸው ከቀን ወደ ቀን ወደ ተቋማቸው ይመጣሉ። ቅድም ወንድሜ ኢንጂነር እንዳለው ቃለ መሃላ ፈጽመውበታል። የቃል ኪዳን ተቋማቸው ነው። ስለዚህ ይሄ ቤታቸው ነው። እኛ ደግሞ የፈለጉትን ቦታ መጥተው እንዲይዙ 100% ፈቃደኛ ነን። ትልቁ ነገር ምንድን ነው? ተቋምና ድርጅት ያስፈልገናል። ይሄ ድርጅት በፈረሰ ማግስት እመኑኝ የሽግግር መንግስት አቋቁመው ከግራም ከቀኝም ያሉ ትናንት ያልተሳካላቸው አካላት የአማራን ትግል ይነጥቁታል። ህወሓት 4 ኪሎ ቢገባ፣ ኦነግ 4 ኪሎ ቢገባ ከዛ በኋላ ውጤቱ ምን ሊሆን እንደሚችል እናንተ ግልጽ ስለሆነ ማለት ነው። እስከ ሲኦል ድረስ ወርደን አማራን እናጠፋዋለን ያለ አካል ነገ ይህንን ሂሳብ ይዞ ይመጣል። ስለዚህ ያልገባቸው ወንድሞቻችን ካለ በእናንተ ኔትወርክም ጭምር እኛ ጋር አገናኙን። በጣም ግልጽ ነን። በቃ ለአማራ መድህን ብቻ የሚሆን ነገር ነው ከዚህ በኋላ ትኩረት ልናደርገው የሚገባ። በዚህ መሰረት የትግሉ ባለቤት እንድትሆኑልን እንፈልጋለን። በርካታ የዲፕሎማሲ ስራ፣ በርካታ የ networking ስራ ያስፈልጋል። ለሕክምና ለመድኃኒት መግዣ እንኳን የሌለን፣ ለብስኩት መግዣ የሌለ ወንድሞቻችሁ መሬት ላይ አሉ። በጣም ብዙ ዋጋ ከፍለንለታል። ዶላር እዚህ ይባላል፣ ይሄ ድርጅት ብዙ ነገር ይባላል። ምንም እውነቱን እንንገራችሁ፣ እንደዚህ ድርጅት እውነተኛ ታጋይ የተሰባሰበበት ከአባሉ እስከ መሪው ድረስ የለም። ጽናት ያለው በችግር እየተቆራመደ ያለ ነው። ስለዚህ አርበኛ እስክንድር ነጋ ምን ያህል ዋጋ እንደከፈለ ሁላችንም እናውቀዋለን። አርበኛ እስክንድር ነጋ ማለት ተቋሙ ማለት አይደለም። በቃ የድርጅቱ አንድ አመራር ነው። ስለዚህ ነገ ሲደክመው ልንተካው የምንችል መሪያችን ግን ደግሞ ንጹህ የሆነ ለሀቅ ለእውነት ብቻ የቆመ ነው። በዚህ መሰረት ከግለሰብ ጋር ሳታያይዙት ከተቋም ከድርጅት ምስረታ አማራ ሊታደግ የሚችል አንድ አይን የሆነ ድርጅት እንደሆነ ግንዛቤ በመውሰድ ከጎናችን እንድትሰለፉ እንድታግዙን በውጭ ሀገር አስተባባሪ ኮሚቴዎች አሉ። ይሄ አስተባባሪ ኮሚቴ በጣም እንዲሰፋ እንፈልጋለን። በሚሊዮን የሚቆጠሩ ዲያስፖራ የዚህ ተቋም አካል ቤት እንዲሆን እንፈልጋለን። ይህንን ነው ይህን አጋጣሚ ተጠቅመን የምንለው። ከጎናችን ሆኖ አግዙንን፣ ሀሳባችሁ ይጠቅመናል። ማኒፌስቶውን ወደፊት በደንብ ከዚህም በላይ እንዲዳብር እናደርገዋለን። አማራ በእርግጠኝነት ያሸንፋል። ነገ ታሪክ በዘርፍ በዘርፍ ሁሉ ያወጣዋል። ከጎናችን ስለሆናችሁ፣ ረጅም ሰዓት ስለታገሳችሁ ሁሉ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ጨርሻለሁ። ኢንጂነርም ምናልባት የመጨረሻ ሀሳብ ካለው ደስቶ ያለብን።
እሺ፣ በጣም እናመሰግናለን። እናከብራችኋለን፣ እንወዳችኋለን። እግዚአብሔር ያክብርልን። ጨርሰናል በእኛ በኩል።
Okay፣ በጣም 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 እናመሰግናለን። እዚህም ያላችሁ ዛሬ ከታች የምታዳምጡን እንግዲህ መልእክቱ ደርሷችኋል ብዬ አምናለሁ። ሊዱና ያየ ለእናንተ የመጨረሻውን ሰጥቻችኋለሁ።
Okay፣ በጣም እናመሰግናለን አርበኛ ፕሮፌሰር ፋኖ ጌታ አስራደ እንዲሁም አርበኛ አሻግሬ ባዬ፣ ኢንጂነር አሻግሬ ባዬ መታችሁ ይህንን የመሰለ ነገር በዚህ ላይ መጨመር ማበላሸት ነው የሚሆነው። ስለዚህ ምንም የምንናገረው ነገር የለም። ድርጅታችሁ ውስጥ ያለው እውነት ነው ብላችሁናል። እውነት ደግሞ ያሸንፋል እና እንድታሸንፉ የህዝባችሁን፣ የአማራን፣ የሀገራችሁን ትንሣኤ እንድታዩ እንመኛለን። እግዚአብሔር ይጠብቅልን። እግዚአብሔር ያክብራችሁ። አክብራችሁ መታችሁም ስላናገራችሁን ከልብ ከልብ ነው የምናመሰግነው። በርቱ፣ ጠንክሩ። ድርጅቱን ብቻ ሳይሆን ትግሉን በአጠቃላይ የአማራን ትግል በከፍታ ላይ እያስኬዳችሁት ነው እና በሀሳብ ላይ እንዲህ መወያየት ይለመድ። ኑ፣ ጊዜ ባገኛችሁ ጊዜ እየመጣችሁ እንደዚህ በውጭ ያለውን ወገናችሁን አግኙት። ክብር ይስጥልን። Thank you። ያየ የምትጨምረው ካለ?
እኔ ብዙም የምጨምረው ነገር የለም። እግዚአብሔር ይስጥልን አክብራችሁን እንደዚህ አይነት አስቸጋሪ ቦታ ሆናችሁ ለእኛ ከኛ ጋር ለመሆን፣ እኛን ለማስተማር፣ ለእኛ ጽናት ለመሆን ራሱ መምጣታችሁ በጣም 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 እግዚአብሔር ይስጥልን እላለሁ። ያላችሁ spirit generosity በጣም በጣም የሚገርም ነው። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቃችሁ ሁላችሁም።
አሜን አሜን። እናመሰግናለን።
እናመሰግናለን። ሰላም።
እሺ፣ እናመሰግናለን። አብዝ ጨርሰናል። እዚህ ያለውን space አንድ ሁለት መልእክቶች እናሰማ ይሆናል። ከእናንተ በኩል ጨርሰናል። እግዚአብሔር ይስጥልን።
Okay, thank you.
በጣም እግዚአብሔር ይስጥልን ሁላችሁም ላሳያችሁት patience፣ እንርዳ ላላችሁ፣ DM እያረጋችሁ ይህን እንርዳ ወይ ምናምን ያላችሁ አላችሁ፣ የሚነበብ ምናምን እናቀርብ እስከሚመጡ ድረስ ብላችሁ የተባበራችሁ አላችሁ እና late ሆኜ ስላየሁት ነው። በጣም እግዚአብሔር ይስጥልኝ እላለሁ። እንደው አንዳንድ ጊዜ እንትን አንልም፣ ታሪኩን በደንብ አንከታተልም ይሆናል የብዙዎቹን እና አንድ እንደው ማሰማት የፈለግኩት እንትን ነበረ ሊዱ፣ የፕሮፌሰር ጌታ አስራደን አባት ማሰማት ፈልጌ ነበረ። ቪዲዮ load አላረግልኝ ብሎ ነው።
ጥሩ ካረገልህ ብታሰማው ጥሩ ነው። እውነት ነው። አንዳንድ ጊዜ ያው ይሄ ትግል ላይ ብዙ ያልተነገረላቸው ሰዎች አሉ። ዛሬ የመጡ የሚመስለን ግን በትግሉ ውስጥ ያላቸው contribution ትልቅ የሚባል ግን በሰሩት ያህል በደከሙት ያህል ያልተነገረላቸው የሚባሉ ሰዎች አሉና ኢንጂነር አሻግሬም ፕሮፌሰር ጌታ አስራደም የሰሩትን ያህል ያበረክቱትን ያህል የተነገረላቸው ሰዎች አይደሉም። ካለ እጅህ ላይ ካለ ቪዲዮ አሰማ። በጣም emotional የሚያደርግ እንግዲህ ገና በወጣትነት እንግዲህ እንትኑ በእስር ቤት ውስጥ በስቃይ ቆይቷል። በ2009 ዓመተ ምህረት ነው እስር ቤት ውስጥ የገባው። ህወሓት ሀገሪቷን በምታስተዳድርበት ሰዓት አማራዎቹን እንግዲህ በዛ ሰዓት ታደራጃለህ፣ ወደ ኤርትራ ትልካለህ ምናምን በሚል በሽብር ወንጀል ነው ከሰው አስገብተውት የነበረው። ጨለማ ቤት ውስጥ ነበር ሲሰቃይ የነበረው። በወቅቱ እንግዲህ ሽማግሌ አባቱ፣ ደካማ አባቱ የተሰማቸው ስሜት፣ ያለቀሱበት፣ ያዘኑበት ልብን ስብር የሚያደርግ ነው። በዛውም ደግሞ ልክ ፕሮፌሰር ጌታ አስራደ ምን ያህል ጠንካራ እንደሆነ እና በትግሉ ውስጥ እንዴት በጽናት እንደቆመ የሚያሳይ ስለሆነ ለትግላችንም hope የሚሰጥ፣ ትግሉ በእንዲህ አይነት ሰዎች እጅ ላይ እየወደቀ መሆኑን የሚያሳይ ነው እና ብታሰማው መልካም ነው ካለህ እጅህ ላይ ያየ።
እሺ፣ ይሰማሻል አሁን?
ይሰማሃል ያየ?
እኔ በደንብ አትሰሚኝም፣ ግን እስቲ ከተሰማሽ ልሞክር።
እንዳው ልጄን ሳላየው ህይወቴ እንዳያልፍ ጠይቁልኝ አሉኝ።
ምን ያደርጋል፣ አቅም የለም። ለፍቼ አስተምሬ ለቁም ነገር በቅቶልኝ ጎንደር መምህር ሆኖ እንኳን እኔን ሀገሩን ወገኑን እየጠቀመ ቤተ ክርስቲያን እየረዳ ሲል የግንቦት ሰባት አባል ነህ ተብሎ ያው አመት ተመንፈቅ አለፈው። ይሰቃያል ይሉኛል። እኔም በእርጅና ጥላ ነኝ ያለሁ። የ82 አመት አሮጌ ነኝ። አዝናለሁ ዝም ብዬ። ምን አውቃለሁ። እሱ ነገርማ በጣም ያሳዝነኛል። እያለቀስኳለሁ።
ለማየት አልሞከሩም?
ማነ ጨለማ ነው የታሰረ አስገባችሁም ብያሉ። ሩቅ ነኝ ያለሁበትም ደቡብ ጎንደር ነኝ። ደብረ ታቦር እንኳን ሩቃችን ነው። ወደ 80 ኪሎ ሜትር ይሆናል። ደብረ ታቦር አዲስ አበባ ወደ 600 ሜትር ይሆናል። ያን ሁሉ አለፍቼ አታውም ተብለን አምና ተመለስኩ። ዝም ብዬ አዝናለሁ። ወንጀል ሰርቶም በሆነ እንዲያው ሳይመሰከርበት ሳይከሰስ በጨለማ ውስጥ ገብቶ ይማቅቃል ይሉኛል። ዝም ብዬ አለቅሳለሁ።
ስንት ልጅ አሎት?
ልጆችማ ነበሩኝ። እሱን አንድ ጎንደር አለ። ደግሞ እንዲያውም የሚደንቀው ነገር እያስተማራት ሙሉ ቀን ትባል ነበረ። ትንሹ ልጇ አስተምሬ 12ኛ ጨርሳ እሱ ደግሞ ሰሜን ጎንደር ሲያስተምራት እሱ ታሰረ ሄደ ተብሎ እንዲሆነ ቢባል ተደናግጣ እሷን መንና ልብሷን ሁላ አላልቃ የማይረግ ልብሷን በደሴ ወዲያ ባለ ገዳም ላታለ ይሉኛል። እንዲያ እኔ ምን አውቃለሁ።
ገዳም ገባች ነው ያሉኝ?
አዎ፣ ገዳም ገብታ ልብሷን ሰዳል አለቅሳለሁ። የሚሰማም የለ። ምን አደርጋለሁ? እናንተው ግን ተባረኩ።
ሰምታችኋል። ይሄ ዋጋ የሚከፈልበት ነው። አንዳንድ ጊዜ ትግላችን ላይ የምንሰማው ነገር አለ አይደለ? ስለ እነሱ ሲወራ እና እንደው ትንሽ ቅንጭብ አድርገን እያሳየን ነው። ከእንደዚህ አይነት መከራ፣ በእንደዚህ አይነት መከራ የተፈተኑ ታጋዮች ናቸው ይህን ድርጅት የሚመሩት፣ የትግላችን አባል የሆኑት እነዚህ ናቸው። የማይሆን ነገር በ social media ላይ ሲናገር በጣም ያማል። ያላቸውን ልዕልና ተመልከቱ። አንዲት የምትባል ምሬት የሌላቸው፣ አማራነትን የተላበሱ፣ በአማራ ስነ ልቦና የታጠሩ በጣም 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 ድንቅ የሆኑ አመራሮች አሉን። ይሄን ድርጅት በእግሩ ያቆሙልናል። እኛ መተባበር አለብን፣ የራሳችንን መስራት አለብን። እና እንደው ትንሽ እንደው ቅንጭብ አድርጌ እንደው ካላቸው ታሪክ ከከፈሉት ዋጋ እንድትሰሙ ፈልጌ ነው። አሁን ግን በክንዳችን ነው የምንጠይቅበት ጊዜ የለም። ህልውና የምናረጋግጥበትን መንገድ ጀምረናል። የምንጠይቅበት ጊዜ አልፏል። ይሄ ነው ጽናት፣ determination ማለት እዚህ ላይ ነው። የት እንዳለ ከጨለማ ቤት ገብቶ አሁን ሚኒሊክ ታዩታላችሁ። እና አመሰግናለሁ ለሁላችሁም። የሚደርሰውን ግፍ ህዝባችን ላይ ይሄ አረመኔ ስርዓት፣ ፋሽስታዊ ስርዓት የሚያደርሰውን በደል ድምፅ እንሁን፣ እንታገል፣ እንጽና። በሁሉም መንገድ የምንሳተፍበት ነው። እቺ የመጨረሻዋ ጊዜ ነች፣ በጣም ከባዷ። እንበርታ እላለሁ። በጣም በጣም እናመሰግናለን። ይሄን account ማትከተሉ ካላችሁ please ስርዓት ነቀል የሚለውን account ተከተሉ። እንደዚህ እንደዚህ ከፍ የሚያደርጉን የአማራን ፖለቲካም የአማራ ህልውና ትግልን ወደ ላይ የሚያደርሱልን ሰዎች እንግዶች እያመጣን ለመወያየት እንሞክራለን። በጣም እግዚአብሔር ይስጥልኝ ለሁላችሁ። Thank you.
Thank you ያዬ፣ ሁላችሁም አብራችሁን ስለነበራችሁ በጣም ነው የምናመሰግነው። በጣም ልዩ የነበረ ነው እውነት እግዚአብሔር በሚያውቀው በመካከላቸው ያለው የእርስ በርስ መከባበር፣ ቁርጠኝነታቸው፣ ጨዋነታቸው፣ የሀሳብ clarity ው የሚገርም ነው።
ትግሉን የሚያዩበት አይን በጣም የሚደንቅ ነው። እውነት ሁላችንንም ተስፋ የሰጠን ነው። እንደገና የሚያነሳሳ ነገር ነው። ከዚህ በኋላ የእርስ በርስ መካሰስና ውርክብ የምንሰማበት ጊዜ አብቅቷል። እንዲህ አይነት መከባበር ላይ base ያደረገ clarity ያለው ውይይቶችን እያደረግን ህይወታቸውን ሊገብሩ የወጡ ሰዎችን ደግሞ እያገዝን እንግዲህ ትግሉን መግፋት ነው። ስለመጣችሁ፣ ታግሳችሁ ስለጠበቃችሁን የቴክኒክ ችግራችንን ሁሉ በጣም እናመሰግናለን። ሰላም ሁኑ።